ምን እልሃለሁ? Okay, then አላህ በራሱ ለህዝቡ በቀጥታ እኔ አምላካችሁ ነኝ አምልኩኝ ያለበት ቦታ አለ ወይ እልሃለሁ። So የለም ስል same approach ነው apply መሆን ያለበትልና okay አሁን comparative ስለሆነ እንትኑ dialogue ኡ፣ so that's why እኛ ከየት ቤተ እምነት ነህ ብለን የምንጠይቀው ሰውየውን stand ኡን ለማወቅ ነው። Challenge ለማድረግ ብቻ አይደለም። እሱ በሚገባው መልኩ ነገሩን ለማስረዳት እንኳን እንድንችል የእሱን stand ማወቅ አለብን። That's why ከየት ቤተ እምነት ነው የምንለው most of the time ማለት ነው። Plus ደግሞ አንዳንድ ሰዎች በጌታ ነን ቢሉና ኦርቶዶክሶች እንደዚህ አይነት ችግር የለባቸው። ኦርቶዶክሶች ሃይማኖታቸውን ይናገራሉ። የወንጌል አማኞችም ችግር የለባቸውም። ግን ከዛ ውጭ ያሉ ሰዎች በተለይ ደግሞ እዚህ ክርስቲያን sect ውስጥ እንደሆኑ ራሳቸውን assume የሚያደርጉ ግን ደግሞ መሰረታዊ በሆነ እንደ Trinity አይነት በጣም essential doctrine የማይቀበሉ ሰዎች አሉ። ግን ራሳቸውን claim የሚያደርጉ ክርስቲያን ነን ብለው ነው የሚያደርጉት። So እነሱ አሁን ይመጣሉ፣ ብዙ ጊዜ ከየት ቤተ እምነት ነው ስንላቸው አይ እኔ ክርስቲያን ነኝ ይላሉ። ክርስቲያን ነኝ የሚሉት ለምንድን ነው? Stand ኣቸውን አውቀህ challenge እንዳታደርጋቸው ነው። እኛ ይገባናል። እኛ ግን challenge ለማድረግ ብቻ አይደለም የምንፈልገው፣ ከነሱ point of view ተነስተን የእኛን እውነት ለማብራራትም እንዲመቸን የምናደርገው እንጂ ሌላ ምንም እንትን የለንም። ከየት ቤተ እምነት ነህ ብለን ስንጠይቅ።
እኔ ደግሞ የምረዳውን ነገር ልንገርህ። እኔ ደግሞ የምረዳው ምንድን ነው፣ ብዙ ጊዜ ከየት ቤተ እምነት ነው የመጣ ይሏል። ከሙሉ ወንጌል ከመካነ ኢየሱስ ምናምን መናገር አለብህ ግዴታ። ለምንድን ነው ብዬ ሳስብ እኔ የገመትኩትን ነው የምነግርህ። አስተምሮ ስለሚለያይ፣ እያንዳንዱ ቤተ እምነት አስተምሮ ስለሚለያይ፣ ፕሮቴስታንት በሚለው ውስጥ ሁሉም አስተምሮ ስለሚለያይ ለዛ ነው ብዬ ነው የማስበው ግዴታ መናገር ያለብን። እንደዛ ነው ብለህ የምታምነው አንተ?
Well, ይለያያል የሚለው አንተ እንግዲህ የወንጌል አማኝ ነኝ ብልሃል። በወንጌል አማኝ ውስጥ ያደግክ፣ እንደዛ በወንጌል አማኝ ውስጥ ያደግክ ከሆነ ይሄ ነገር ሊጠፋ አይገባም ነበረ። እኛ essential በሆኑ doctrine ኦች ላይ ምንም አይነት ልዩነት የለን። ሙሉ ወንጌል ከቃለ ሕይወት፣ ቃለ ሕይወት ከመካነ ኢየሱስ essential በሆኑ doctrine ኦች ላይ ምንም አይነት ልዩነት የለም። ኢትዮጵያ ውስጥ ብቸኛ ሃይማኖት የኢትዮጵያ ወንጌላውያን ሃይማኖት ብቻ ነው። Essential doctrine ኣችን ይሄ ነው ብለው ጽሁፍ ሰነድ አዘጋጅተው website ላይ ያስቀመጡ። የወንጌል አማኞች ምንድን ነው የሚያምኑት ከተባለ ዓለም እንዲያውቀው የኢትዮጵያ ወንጌላውያን አማኞች ህብረት council በሚለው website ላይ መተዳደሪያ ደንብ essential doctrine ብለው ዘርዝረዋል። እንደዚህ እናምናለን፣ እንደዚህ እናምናለን ብለው። ያ ማለት ኢትዮጵያ ውስጥ ያሉ የወንጌል አማኞች በሙሉ በዛ ሰነድ ይስማማሉ፣ ፈርመዋል። እዛ ሰነድ ላይ እንደዛ ነው የሚያምኑት። ብቸኛ ሃይማኖት ነን። በነገራችን ላይ ጥርት ያለ doctrine ያለን፣ ጥርት ያለ ማለት ነው። Essential ባልሆኑ doctrine ኦች ላይ view ዎች አሉ። Okay, view ዎች እኛ ብቻ ጋር አይደለም ያለው። ኦርቶዶክስ ቤተክርስቲያን ላይ view አምጣ ብትለኝ በቪዲዮ አሳያለሁ፣ በሰነድ አሳያለሁ። ከፈለግ ተቆጥሮ ማያልቅ ሰነድ አመጣላለሁ። ለዛውም እኛ ጋር እንደምታውቀው ማዕከላዊነት ያለበት recently ነው። አሁን council ተቋቁሞ ራሱ ማዕከላዊነት ገና ለማምጣት እሱን እየተደረገ ያለው፣ ግን አንድ ወጥ አስተዳደር ባላቸው የእምነት ተቋማት ራሱ እጅግ በጣም ብጥስጥስ ያለ view አለ። የተለያየ view ማለት ነው። በሊቃውንቶቹ መካከል፣ በመጽሐፍቶቻቸው መካከል essential በሚባለው ትምህርት ርቅ የሚራራቅ ትምህርት አላቸው። ማስረጃ ከተባልኩ ከበቂ በላይ ማስረዳት፣ ዛሬ ጠዋት አንድ ቤት ላይ ማስረጃ አውጥቼ አሳይቼ ነበረ፣ proof አድርጌ ነበረ ያንን ማለት ነው። So ልዩነት አለው ስትል ምን እያልክ ነው? Essential view ዎች ላይ ነው። View ዎች ላይ እኮ church fathers ም የተለያዩ view ዎች የነበራቸው አሉ። ሁሉንም ወጥ አልነበረም፣ ሁሉም ነገር ላይ አቋማቸው ማለት ነው። የተለያየ view፣ ያ ግን essential በሆነ ነገር አልነበረም፣ ልዩነት አልነበራቸው essential በሆነ ነገር ማለት ነው። So የወንጌል አማኞች የተለያየ አስተምሮ ነው የሚለው ና essential በሚባለው doctrine ይኸውና በዚህ እንስማማለን ብለው ሁሉም ስለ ነገረ ድነት፣ ስለ ስላሴ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ጥምቀት፣ ስለ ጌታ እራት፣ ስለ ኃጢአት፣ ስለ መልአክ፣ ስለ ሰይጣን፣ ስለ እያንዳንዱ ነገር እንደዚህ ነው የምናምነው ተብሎ በጣም በዝርዝር የተቀመጠ አለ፣ website ኣችን ላይ የተቀመጠ አለ። ስለዚህ የተለያዩ ናቸው ማለት doesn't make any sense, honestly speaking። View ዎችን view ሊኖር ይችላል፣ የተለየ view ሊሆን ይችላል። So ያ ነገር view ዎችን እናንሳ ከተባለ ሌሎቹ ቤተ እምነቶች ላይ እያንዳንዱ ቤት አለ፣ እሱን ማሳየት እንችላለን።
የ view ልዩነት ግን essential በሆነ doctrine ግን ልዩነት የለንም፣ አንድ ነን ነው ናትዬ።
Okay። ስለዚህ መሰረታዊ የሆኑ ነገሮች ላይ ምንም ነገር የሚያለያቸው ነገር የለም ማለት ነው። በወንጌል አማኞች ውስጥ
መሰረታዊ ነገር ላይ የሚያለያየን ነገር የለም።
ጭራሽ የለም ምንም ነገር።
Once again መሰረታዊ በሆነ ነገር ላይ ምንም የሚያለያየን ነገር የለም። አይምሮ ላይ አሁን አንተ ምን እንደምታመጣ አውቃለሁ። ያው የፈረደበት ጥምቀትና የጌታ እራት ነው። ስትመጣ ወደ በኋላ ወደ debate ላይ አስረዳሃለሁ። በጣም በዝርዝር አስረዳሃለሁ። የለም ምንም።
No፣ በዚሁ ነው የምቀጥለው። አይ እዚሁ ላይ ነው የምቀጥለው።
Okay።
እዚሁ ላይ ነው የምቀጥለው። ለምሳሌ እሺ አምስቱ ሶላዎችን ንገረኝና ከዛን እንቀጥላለን። ምን ምንድን ናቸው አምስቱ ሶላዎች?
እሺ፣ አምስቱ ሶላዎች መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ጸጋ ብቻ፣ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ።
እሺ። ስለዚህ አሁን እምነት ብቻ፣ እምነት ብቻ፣ ክርስቶስ ብቻ፣ መጽሐፍ ቅዱስ ብቻ፣ ጸጋ ብቻና ክርስቶስ ክብር ለእግዚአብሔር ብቻ። Okay እሺ እቀጥላለሁኝ። Sorry። ስለዚህ አሁን እነዛ ከአምስቱ ውስጥ፣ sorry፣ እነዛ አሁን ሁለቱን ይቅርታ፣ ከወንጌላውያን ውስጥ ለምሳሌ ጥምቀት አለ አይደለ? አሁን ጥምቀት ጋር ስንሄድ ምንድነው ጥምቀት ለድህነት ነው ብለን የምታስበው ኤፊ?
አይ።
ኤፊ stuck አድርገሃል፣ ይሰማል? Okay አሁን መጥቷል ኤፊ።
Okay, sorry። ጥምቀት ለድነት አይደለም። ሰምተኛል አይደል? የመለስኩልህ።
አይ አልሰማውም ኤፊ፣ እንትን ብለህ ነበር፣ stuck አድርገህ ነበር።
ጥምቀት ለድነት አይደለም።
Okay ሁሉም መካነ ኢየሱስም ሙሉ ወንጌልም እንደዛ ብሎ ነው የሚያምኑት። ጥምቀት ለድህነት አይደለም።
መካነ ኢየሱስ when you come to መካነ ኢየሱስ means of grace ነው ብለው ነው የሚያምኑት። በነገራችን ላይ መካነ ኢየሱስ ጥምቀቱ ያድናል ሳይሆን okay እምነትን ይፈጥራል ብለው ነው የሚያምኑት። ሌሎቹ ቤተ እምነቶች ከሚያምኑት ሰማይ ከምድር እንደሚርቅ የተራራቀ ነው። መካነ ኢየሱስም መዳን በእምነት ነው ብላ ነው፣ ክርስቶስን በማመን ብላ ነው የምታምነው። እየመጡ መለጠፍ ትክክል አይደለም። ለድነት ሲሉ እነሱ means of grace ነው ብለው ነው የሚያምኑት። Okay ድነቱን የሚመጣበት መንገድ ነው ብለው ነው የሚያምኑት። Faith ይፈጥራል ነው ብለው፣ እምነት ይፈጥራል ብለው ነው እንጂ የሚያምኑት የሚያድነው ጥምቀቱ ነው ብለው አይደለም የሚያምኑት።
Okay ስለዚህ መካነ ኢየሱስን በእምነት ብቻ ብላ ነው የምታምነው፣ እምነት ብቻ በሚለው።
በኢየሱስ በማመን፣ ሁሉም በኢየሱስ በማመን ነው የሚዳነው ብለው ነው የሚያምኑት።
እሺ መካነ ኢየሱስ ሚስጥራቶችን ትቀበላለች አይደለ?
እኛ አንቀበልም እንዴ ሚስጥራቶቹ?
Okay ስለዚህ ሚስጥር ቁርባንን፣ ጥምቀትን ምናምን እንቀበላለን ማለት ነው። እና ታዲያ ምንድነው ጥቅሙ?
የወንጌል አማኝ ስትሆን የወንጌል አማኝ ሆነህ እንዴት የወንጌል አማኝ ሆነህ እንዴት የጌታን እራት እንደምንቀበልና ጥምቀት እንደምንቀበል እንዴት አታውቅም አንተ እስከዛሬ?
ለድነት ካልሆነ እኮ ኤፊ እሱን እኮ ከአንተ እየጠየኩ እኮ ነው። አሁን እየተማርኩ ነው ብዬ ከለ እኔን ለምን ትጠይቀኛለህ? እኔ ተማሪ ነኝ ብያለሁ።
የወንጌል አማኞች ሆነው ኢትዮጵያ ውስጥ የወንጌል አማኝ ሆኖ ጥምቀትን የማይቀበል የጌታ እራትን የማይቀበል የለም። እንቀበላለን እኛ።
እኮ መቀበል ማለት ምንድን ነው? ለስርዓት ነው ወይስ ለምንድን ነው? ለድህነት ነው?
ለድህነት ብለን አይደለም የምንቀበለው።
እና ስርዓት ስለሆነ ነው።
ስርዓት አይደለም። ስርዓት ብቻ አይደለም። ስርዓት ብቻ ሳይሆን በዛ ውስጥ በጣም በርካታ የምንካፈላቸው blessing ኦች አሉ። Every single ነገር መተንተን ካስፈለገ ጥምቀትን በተመለከተ አሁን የኔን understanding የምትፈልግ ከሆነ ልመልስልህ እችላለሁ። ከፋፍለህ የምትጠይቀኝ ከሆነ ስጠይቀኝ እመልስልሃለሁ።
አዎ አይ ይሄ ጉዳይ በጣም እንትን ስለሚለኝ ነው፣ በጣም ግራ ስለሚያጋባኝ ነው። ማለት ለድህነትም ካልሆነ ለስርዓትም ካልሆነ ሌላ ለምን ሊሆን ይችላል?
እሺ፣
እስኪ እንዲገባኝ አድርገህ ንገረኝ እስኪ።
እሺ፣ አሁን ምን ብለን እናምናለን መሰለህ? አንድ ሰው በክርስቶስ ይህን ጥያቄ እኔ የወንጌል አማኞች መጠየቃቸው በጣም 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 ነው እኔ የሚገርመኝ። ከዚህ በፊት ከዓመታት ጀምሮ በነበረን ቆይታ ላይ debate ባረኩባቸው ነገሮች እንትኖች በሙሉ እነዚህ ነገሮች ይነሳሉ። ጥምቀትና የጌታ እራት፣ በተለይ ደግሞ ጥምቀት ላይ አሁን የምናወራው ስለሱ ስለሆነ የወንጌል አማኞችን doubt ማድረግ I don't know ለምን በጣም ነው የሚገርመኝ። ለምን እኛ የወንጌል ኢትዮጵያ ውስጥ እኮ እኛ እንግዲህ የወንጌል አማኞች አምነን በኢየሱስ አምነን የተጠመቅን ህዝቦች ነን። መጽሐፍ ቅዱስ አምነን ነው ተጠመቅ የሚለው፣ አምነን የተጠመቅን ህዝቦች ነን። ለምንድን ነው እኛ ጥያቄ የሆነው የሚመጣው ጥምቀት እኛ ጋር? ሳያምኑ እኮ የተጠመቁ ሰዎች እኮ አሉ። ለምንድን ነው እነሱ የማይጠመቁት? እነሱ doctrine ይዘው ሰርተው ይመጡና ያመነ የተጠመቀ ነው ይድናል የሚለው መጽሐፍ ብለው እኛን challenge ሊያደርጉ ይፈልጋሉ። በእነሱ doctrine እኮ እኛ የዳነው እኛ ነን እኮ፣ አምነን የተጠመቅነው እኛ። So ለምንድን ነው ሳያምኑ ተጠምቀው ያደጉ ሰዎች ጥያቄ የማይጠየቁት በዚህ ጉዳይ ላይ? እኛ እኮ በእኛም doctrine ልክ ነን፣ በእነሱም doctrine እኮ ልክ ነን። ምንድነው እኛ ነን ማለት ነው በሁለቱም doctrine። እና እኔም ከማይገቡኝ ነገሮች አንዱ ጥምቀት ላይ እኛ ጥያቄ ሆኖ እኛ ቤት መምጣቱ በጣም ይገርመኛል ብዙ ጊዜ እናቱዬ። I don't know, it doesn't make any sense እኮ። Comment ኡን ተውና ስማኝ እኔ ነው።
እሺ፣ እየሰማሁ ነው። አይ እሺ። Comment ኡን off አድርጊው።
እዚህ ጋር Distract
ለምን አበራችሁት? ለምንድን ነው ያበራችሁት? ኪኪ off አድርጉት እንጂ comment ኡን።
Distract ያደርጋል። ስመልስልህም እንትን አትለኝም። ስለዚህ
እሺ ጠፍቷል። አይ ጠፍቷል። አሁን ጠፍቷል። ኤፊ ጠፍቷል።
So ጥምቀትን በተመለከተ የኢትዮጵያ ወንጌል አማኞች በሙሉ ይጠመቃሉ። እኛ ቤት አለመጠመቅ አትችልም፣ እምቢ አይልም ሰው። ያመነ ሰው በሙሉ ይጠመቃል። እንደምታውቀው መሰረታዊ ክርስትና ትምህርት ተምሮ ይጠመቃል። ከዛ አይ ያመነ የተጠመቀ ነው የሚድነው ይሉናል። ካዲያ እኛ ምን እናደርጋቸው? በእነሱም doctrine ከሆነ እኛ ነና ምንድን ነው አምነን ተጠምቀናል፣ ምን አድርጎ ነው የሚሉ? አይገባኝም ምን ይሄ ነገር ማለት ነው። እነሱ ግን ጥያቄውን ግን በነገራችን ላይ backfire እንደሚያደርግ አለማስተዋሉ በጣም ይገርመኛል። እኔ ብዙ debate ኦች ላይ ጠይቄያለሁ። እኔ formal debate ኦችን ሳደርግ አምናችሁ ነው የተጠመቃችሁ አይደለም ነው፣ አምነው አይደለም እነሱ የተጠመቁት። መጽሐፉ ደግሞ የሚለው አምኖ ነው የሚጠመቀው በመጽሐፍ መሰረት ማለት ነው። አንድ ሰው እንደውም የምታስታውስ ከሆነ ያንን ጃንደረባ ከጃንደረባ ጋር በነበረው conversation መጨረሻ ላይ እኮ የሚለው እንዳልጠመቅ የሚከለክለኝ ሲል ካመንክ ይቻላል አለ። ምን ካልክ ካመንክ ነው የሚቻለው። ስለዚህ ካላመንክ አይቻልም ማለት ነው። ሰው እኛ ለምንድን ነው ዳውት የምንደረገው በዚህ ጉዳይ ላይ አይገባኝም። እኔ አይገባኝም። እሺ ጥያቄ እናቱዬ።
ስለዚህ ኤፊ አሁን ስለዚህ አንተ የምትለኝ ምንድን ነው? እምነት ብቻውን ምንም ነገር ማድረግ አይችልም። ግዴታ አንድ ሰው ካመነ መጠመቅ አለበት ብለን የምታስበው፣ ካመነ መጠመቅ አለበት ብለን የምታስበው ወይስ ባይጠመቅም በቃ ማመኑ ብቻ ቢጠመቅም ባይጠመቅም ችግር የለውም ነው? እኔ እኮ እዚህ ጋር በደንብ እንድታብራራልኝ ፈልጌ ነው።
እሺ በደንብ አብራራልሃለሁ፣ ችግር የለውም። ሰው ሲያምን ይድናል። የሚቀላቀል ነገር የለም። ጥምቀትም የጌታ እራትም ስራም ምንም ነገር እንዳትቀላቅል። ሰው ያምናል ይድናል። ሰው እንዳመነ ይድናል። መጽሐፍ ቅዱስ ማስረጃ አምጣ ወይ እስኪደክም ሌሊቱን ሙሉ ጥቅስ እያመጣው ደረድርልሃለሁ። አዲስ ኪዳን ጥቅስ ማለት ነው። ማውጣት አያስፈልገኝም፣ search ማድረግ አያስፈልገኝም። Already እንትን ውስጥ አለ፣ ዝርዝር ውስጥ ዝም ብዬ ጥቅሱና ቁጥሮቹን ማንበብ ብቻ ነው ተቆጥሮ ማያልቅ ጥቅስ አለ። ሰው ሲያምን ይድናል ነው የሚለው መጽሐፍ ቅዱስ። ኢየሱስም ሐዋርያቱም ይሄ ነው ትምህርታቸው። ሰው ባመነ ቅጽበት ይድናል። ሰው ሲያምን ይድናል ነው። ሌላ የሚቀላቀል የሚጨመር ነገር የለም። ግን አንድ ደግሞ ማንለውን ነገር አለ። ብዙ ጊዜ ሰዎች አንተም አሁን ስትል እኔ ይገርመኛል እንዴት እንደዛ እንዳልክ። እኛ ቤት ብትጠመቅም ባትጠመቅም ችግር የለውም የሚል ትምህርት ከየት አመጣኸው? እኔ በወንጌል እኔ እዚህ ቤት ነው ያደግኩት ከህፃንነቴ ጀምሮ። አልጠመቅም ያለም ሰው ገጥሞኝ አያውቅም። ባትጠመቁ ችግር አለ ብሎ የሚያስተማረ ሰው ገጥሞኝ አያውቅም። እኛ ቤት አለመጠመቅ አትችልም። በክርስቶስ ኢየሱስ አምኖ የዳነ ሰው ይጠመቃል። ያ አይ አልጠመቅምማ ካልክ confess እያረክ ነው፣ አላመንክም ማለት ነው። አለማመንህን ነው confess እያረክ ያለው። ምክንያቱም የኢየሱስን ትእዛዝ ነው አልቀበልም እያልክ ያለው። ኢየሱስ ስለ ትእዛዙ ምንድን ነው መሰለ የሚለው መጽሐፍ ቅዱስ ስለ ኢየሱስ ስለ ትእዛዙ የሚለውን እንትን ልበልህ፣ የኢየሱስን ትእዛዝ ስለመከተል። ስልጣን ውበት አንድ ቀን ይሰራል።
እንደዚህ ይላል ዮሐንስ 14፣ ኢየሱስም መለሰ አለውም ይላል። Okay፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም ይላል። ምን አለ? የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም ይላል። ማን ነው ይሄ የሚለው? ጌታ ኢየሱስ። ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ ምን እንደሚል ታውቃለህ? ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን አለ። ኢየሱስ ደግሞ ምን አለ? የሚወደኝ ቢኖር ምን ይላል? ቃሌን ይጠብቃል አለ። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኛለሁ አልጠመቅም ካለ ጌታ ኢየሱስን አይወድም ማለት ነው። አላመነም፣ ከመጀመሪያውም ያመነ ሰው አይደለም ማለት ነው። በወንጌል አማኞች ታሪክ አምኛለሁ አልጠመቅም ያለ ሰው የለም፣ ወደፊትም አይኖርም። እንደዚህ አይነትም ትምህርትም doctrine የለንም። ሰው በክርስቶስ ኢየሱስ አምኖ የዳነ ሰው ይጠመቃል። እንደውም እንቅልፍ ነው የሚያጣው ሰው ለመጠመቅ ማለት ነው። መቼ ደርሶልኝ በተጠመቅኩ ነው የሚለው። ብትጠመቅ ችግር የለውም፣ ባትጠመቅ ችግር የለውም የሚባል ነገር የለም። የኢየሱስ ትእዛዝ ከሆነ ትፈጽማለህ፣ ግን ለመዳን አይደለም።
መብራት ጠፋ።
Wow።
ምን ላድርገው? ምን ላድርግ?
እኔ እንጃ ናቱዬ፣ መቀጠል ያስቸግርሃል?
እኔ አያስቸግረኝም፣ ግን አንተያይም ብዬ ነው እንጂ ለእኔ ችግር የለውም። እንደዚህ ባደረገው ይረብሻል።
አይ ለእኔ ምንም አይረብሽም።
Sorry፣ እንግዲህ ኢትዮጵያ ውስጥ እንደዚህ ነው።
አይ ችግር የለም።
ይህም ባቅ ኖሮ እኮ ጎረቤት ሀገር ሄጄም ቢሆን interview እናደርግ ነበር።
አይ ችግር የለውም። ምንም ችግር የለውም።
ላጥፋው ቪዲዮን ወይስ እንደዚህ ነው?
አንተ የተመቸህን አድርግ።
ጨለማ ውስጥ ነገር እንግዲህ እኮ ችግር
ይሄ ሰው እንዴ!
ስለዚህ አንተ የምትለኝ ምንድን ነው? መጀመሪያም ስላላመነ ነው እንጂ አምኖ አልጠመቅም ካለ አይድንም ነው የምትለኝ። አምኖ አልጠመቅም ካለ አይድንም።
አይድንም አይደለም፣ አይድንም እድናል ውስጥ አንገባም። ሲጀመርም ያመነ ሰው አይደለም ይሄ ሰው። የኢየሱስን ትእዛዝ አልቀበልም ሲል ያመነም አይደለም ከመጀመሪያው ይሄ ሰውዬ ማለት ነው። የዳነም ሰውዬ አልነበረም። ሲያምን ነው ሰው የሚድነው እኮ። ይሄ ሰውዬ አላመነም ሲጀመርም የኢየሱስን ትእዛዝ አልፈጽምም ነው እኮ ያለው። ስለዚህ ጌታን አይወድም ይሄ።
ትንሽ እንትን አለብኝ፣ ተምታታብኝ።
ትንሽ
አንዳንድ ሰዎች አሉ ኤፊ፣ አንዳንድ ሰዎች ለምሳሌ የጌታን ትእዛዝ የማይጠብቁ አሉ። የጌታን ትእዛዝ አይጠብቁም ግን አምነዋል። እንዲህ ብዙዎቻችን እኮ ብዙ ነገር የምናደርገው የእግዚአብሔርን 10 ትእዛዛቶችን ምናምን የተለያዩ ሁሉ ነገር እግዚአብሔር ያወጣቸውን ሕጎች እኮ ማንጠብቀው እኮ ሳናምን ቀርተን እኮ አይደለም፣ እናምናለን እኮ አይደለም። ለምሳሌ በቀን ውስጥ የምንሰራው ብዙ ኃጢአቶች አሉ፣ ብዙ ነገሮች አሉ። እነዛን ሁሉ ነገሮች የምናደርገው ሳናምን ቀርተን አይደለም አይደለ? እናምናለን እኮ ግን እያመንን ነው እነዛን ነገሮች የምናደርገው አይደለ?
አይ okay ገብቶኛል።
እሺ።
ላይ ስትመጣ ሰው ከድካም የተነሳ በክርስቶስ ኢየሱስ አምኖ የዳነ ሰው obvious ነው ኃጢአት ሊሰራ ይችላል። ኃጢአት ሲሰራ ግን የሚሰራው አሁንም ይህንን ልብ ብለህ ስማኝ። ኃጢአት አንድ ሰው ሲያደርግ የሚሰራው ማንኛውም ክርስቲያን ይሰራል። በህይወት ዘመኑ ሲኖር ኃጢአት ይሰራል፣ ንስሐ ይገባል። ያ obvious ነው። አንድ ቪዲዮ እንደውም አውጥተው ነበር። መጣ መብራት መሰለኝ። ደስ ይላል። Okay፣ ደስ ይላል። አሁን እንደዚህ እያየሁ ቢሆን ይሻላል።
እንዴ እንደዚህ ደስ ይላል።
ምንድን ነው በክርስቶስ ኢየሱስ አምኖ የዳነ ሰው በክርስቶስ አምኖ ከዳነ በኋላ እንግዲህ እግዚአብሔርን መምሰል ራስን አስለምድ ይላል። ክርስቶስን እየመሰለ ሲሄድ አንድ ሰው ሊደክም ይችላል፣ ሊወድቅ ይችላል። Okay፣ ኃጢአትን ሊሰራ ይችላል። ያ አሁን ከዚህ ጋር አምጥተህ ስለዚህ እዛ ጋር ሊደክም ይችላል፣ ኃጢአትን ሊሰራ ይችላል። ያ ሰው የኢየሱስን ትእዛዝ እኮ እዛ ጋር ተላልፈዋል።
So ይሄም ይጠመቅ ብለህ አንድ ላይ ከጥምቀት ጋር አምጥተህ ልታያይዘው ሞከርክ ነው። እንደዛ አይደለም። ይሄኛው ጥምቀት አልጠመቅም የሚለው ሰውየው already አቅም እያለው ማድረግ እየቻለ ግን አልፈልግም እያለ ነው። የጌታን ትእዛዝ ማድረግ አልችልም እያለ ነው። So አሁን ያ ሁለቱም ማነጻጸር ተገቢ አይደለም። ግን እኛ ቤት ሆነም ቀረ ምንድን ነው፣ ጥምቀት የወደደ ይጠመቃል፣ ያልወደደ አይጠመቅም የሚባል ተረት ተረት የለም። እኛ ቤት እንደዛ የሚባል ነገር የለም። ብትፈልግ ተጠመቅ፣ ብትፈልግ ትተው፣ አንዴ ድነሃል የሚባል ነገር የለም። የኢየሱስ ትእዛዝ ነው። እኛ ቤት የግድ ይፈጽማል። አንዳንድ እንትን ነው አለው፣ አሁን exceptional case ኦች አሉ። ለምሳሌ ሰውየው ታሞ ሆስፒታል ያለ፣ ኮማ ውስጥ ቢገባ፣ ጦር ሜዳ ያለ ሰውዬ ቢሆን፣ የሆነ ቦታ ያለ ሰው ከሆነ በሁሉም ሃይማኖቶች ውስጥ አለ። Exceptional case ኦች አሉ። ማድረግ ፈልጎ ግን ሳይችል ሲቀር ማለት ነው። ሰውየው ግን ማድረግ እየቻለ አይ አልፈልግም፣ የኢየሱስን ትእዛዝ አልፈጽምም ካለ ይሄ ሰው ኢየሱስን ያመነ ሰው አይደለም ከመጀመሪያው።
Okay፣ ስለዚህ እሺ በቃ እንትን እንዳልልክ እንዳልጨቀጨቅ ከ10 ጊዜ ያው debate እንዳይሆን ብዬ ነው እና
አይ ጨቅጭቀኝ፣ ችግር የለውም። እኔ እንትን
አይ እንትን ይመስለኛል። እኔ ብዙ ጊዜ አንተ ብቻ ሳትሆን ሌሎችም ስጠይቅ ለምሳሌ ስሙን መጥራት አልፈልግም። ከአንተ በፊት ከሌላ ከወንጌል አማኝ ጋር ውይይት ነበረ። እሱ አሁን ይህን ነገር እንዴት ነው ያለኝ? አንተ አሁን እምነት ብቻ በሚለው ነው የሄድከው አይደለ? መጀመሪያ እምነት ይቀድማል፣ ማመን ይቀድማል በሚለው ነው የሄድከው። እሱ ጋር ደግሞ ምንድን ነው ያለው? ትምህርቱ ስለተለያየብኝ ነው። ሁለታችሁም የወንጌል አማኞች ናቸው። እሱ ምንድን ነው ያለኝ? እምነት ብቻውን ምንም ማድረግ አይችልም። ስራ ግዴታ ነው፣ ቁርባን ግዴታ ነው። Even record ኡ ራሱ አለኝ። ምንድን ነው ያለኝ? አንድ ሰው ስላመነ ብቻ አይድንም፣ አምኖ መጠመቅ አለበት፣ አምኖ ቅዱስ ቁርባን መውሰድ አለበት፣ ወይ ደግሞ የጌታ እራት መውሰድ አለበት ብሎኛል። እንደውም ከዚህ ተቃራኒ የሆነ ሰው ካለ አምጣልኝ፣ debate ከኔ ጋር ይግባ ብሎኛል። Record ኡንም ሰምተው ሊሆን ይችላል። እንደዛ ብሎኛል። ገብቷል።
ወደፊት አሁን ከአንተ ሀሳብ ሳይሆን ምናልባት ወደፊት discuss እናደርግበታለን። በዚህ ላይ ሙሉ ሀሳቡን ማወቅ መታወቅ አለበት ምን እያለ እንደሆነ ሰው። አሁን በምትነግረኝ እኔ ምንም ሀሳብ ልሰጥ አልችልም። እኔ አሁን
ግን ምንም የተለየ ነገር ያለኝ ነገር የለም። ይህንን ነው ያለኝ። በቃ ምንድነው እምነት ብቻ ያድናል ስለው እምነት ብቻ ማለት ምን ማለት ነው? ላሰማ record ኡን።
አይ እኔ አልፈልግም። እኔ
Okay፣ እምነት ብቻ አይ ለዛ ነው። አይ ቅድም ያልኩ መግቢያው ላይ ምንድን ነው ያልኩ? መግቢያው ላይ ያልኩ ለምንድን ነው እዚህ የመጣው ስትለኝ ብዙ ጊዜ እዚህ ጋር የሚያስተምሩ አስተማሪዎች ሁለት አይነት ትምህርት ያስተምራሉ። ለዛ ነው ምናምን ነገር ስልክ ለዛ ነው ግራ ገብቶኝ ነው እሱ ያለው። በቃ እምነት ብቻውን ብቻውን የሚባል ነገር አይሰራም። እምነት ቁርባን ይፈልጋል ወይ ደግሞ የጌታ እራት እንትን ይፈልጋል፣ ጥምቀት ይፈልጋል፣ ግዴታ ነው።
እርግጠኛ ሆኜ የምነግርህ ሰው ሲያምን አይድንም አላለህም እሱ እና misrepresent
ሰው ሲያምን ማለት
ሰው ሲያምን አይድንም አይልህም።
ግን ስላመነ ብቻ ደግሞ ይድናል አላለም። ስላመነ ብቻ አይደለም ያለው፣ አምኖ መጠመቅ አለበት፣ አምኖ ቅዱስ ቁርባን ወይ ደግሞ የጌታ እራት መውሰድ አለበት ነው ያለኝ እሱ።
እንዲድን ነው ያለ። እንዲድን እሱን ማድረግ አለበት የሚል
አዎ፣ በማመን ብቻ አይደለም። አዎ፣ ማመን ብቻ አይደለም።
ማመን ብቻ ተውና ሰው እንዲድን ወይም ሰው የሚድነው ሲያምን ሰው አይድንም። ሰው የሚድነው ካመነ
No, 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 no፣ ሲያምን ሰው አይድንም አይደለም ያልኩት። ማመን ከዛም
plus ካላለ በእምነት ነው የሚያምነው ማለት ነው። ስለዚህ
No, no፣ ማመን plus አለ፣ plus አለ። ለምሳሌ ይኸውልህ አንተን አሁን እንትን ብዬ ጠየቅኩ፣ በእምነት ብቻ ሰው ይድናል ስልክ አዎ በእምነት ብቻ አልከኝ። እሺ በእምነት ብቻ እምነት ብቻ ብሎ የጌታ እራት ባይወስድ ስልክ ግዴታ መውሰድ አለበት አልከኝ። ግዴታ መውሰድ አለበት ነው ያልከኝ እንጂ አንተ አሁን አንድ ሰው አመነ አልወስድም ቢል ምንድን ነው ስልክ አሁን ወይ ይድናል ወይ አይድንም አይደለም ያልከኝ አንተ። እሱ ግን ምንድን ነው ያለኝ? አንድ ሰው በእምነት ብቻ ሲል አምኖ
አሁን እንትን እንዳይሆን አሁን እኔ ልጠይቅና ወይ እሱኛው ላይ ሌላ ጊዜ እንትን አሁን የእኔ ጥያቄ ሰዓት ስለሆነ እኔን ጠይቀኝና እኔ ልመልስ አይሻልም?
Okay፣ ለማጥራት ብዬ እኮ ነው ኤፍዬ፣ ስላልገባኝ ነው። ያንተ አሁን እምነት ብቻ የሚለው ነገር ይሄኛውን ትምህርት በጣም ነው የምፈልገው እና ለዛ ነው እዚህ ቦታ ላይ የቆየሁት። ይሄ አሁን እምነት፣ ጥምቀት ምናምን የሚሉት ነገሮች
ሰው ሲያምን ነው የሚድነው። እኛ የወንጌል አማኞች እንደዛ ብለን ነው የምናምነው። ከፈለክ በኋላ ላይ website ላሳይ ይችላሉ። Website ኣችን ላይ አለ።
እኮ ሰው ሲያምን ማለት ይቅርታ
ሰው ሲያምን ይድናል ነው የጴንጤዎች ትምህርት።
በጣም ማወቅ ስለፈለግኩኝ ነው። Sorry፣ በጣም ከተከራከርኩ በጣም ይቅርታ።
የወንጌል አማኞች ትምህርት
በጣም ከተከራከርኩ ምናምን በጣም sorry፣ በጣም ማወቅ ስለፈለግኩኝ ነው።
No, no, ናትዬ፣ no፣ ችግር የለውም። No, understand አደርጋለሁ። የእኛ አይ የወንጌል አማኞች ትምህርት ኢየሱስ ያድናል ነው።
በጣም ማወቅ ስለፈለግኩኝ ነው።
ኢየሱስ ያድናል።
አይ ነው እሱ ያድናል።
በቃ እምነት ያድናል ነው እንጂ የምንለው ሰው ሲያምን አይድንም። እንዲድን እንትንና እንትን አድርጎ እንትንን አድርጎ ነው የሚድነው የሚል ትምህርት የለንም እኛ።
እሺ ኤፍዬ ባጭሩ እንድንዘጋው ማለት ነው። ይችን አጠር አድርገህ መልስልኝ። አሁን የምጠይቀን ጥያቄ ሰው የሚድነው በእምነት ብቻ ነው?
ምንም እንዳትጠራጠር።
እሺ፣ ሰው አምኖ ወይ ይሆናል ወይ አይሆንም እንድትለኝ ነው የምፈልገው። ይህ ሰው አላመነም መጀመሪያ ምናምን አይደለም እንድትለኝ የምፈልገው። ሰው አምኖ የጌታ እራት ወይ ቁርባን ወይ ደግሞ ጥምቀት አልወስድም ካለ ይድናል አይድንም?
አይ፣ ተመሳሳይ መልስ ነው መመልስልህ። ይሄ ሰውዬ አምኖ ድኛለሁ ብሎ አልጠመቅም ካለ ውሸት ነው። ያመነ ሰው አይደለም። የጌታን ትእዛዝ ለመፈጸም ፈቃደኛ ያልሆነ ሰው ያመነ ሰው አይደለም፣ ውሸት ነው። ካላመነ ደግሞ የዳነ ሰው አይደለም። ሰው ሲያምን ነው የሚድነው ብለናል። ስለዚህ ያመነም አይደለም ይሄ ሰውዬ፣ የዳነም ሰውዬ አይደለም፣ ጌታንም አያውቅም ጨርሶ የጌታን ትእዛዝ አልፈጸምም።
ስለዚህ ኤፊ ምን ላድርግ መሰለክ፣ ይቅርታ እዚህ ቦታ ላይ እንዳንቆይ፣ አሁን እኛም የወንጌል አማኞች እዚህ ጋር እየመጣን ግራ እየገባን ስለሆነ፣ ሁለት ትምህርት ሶስት ትምህርት ሲሆን ግራ እየገባን ስለሆነ
ምንም ትምህርት የለም። ሶስት ትምህርት አራት ትምህርት የለም። ምንም የጠራ ትምህርት ነው። አንድ ትምህርት ነው ያለን፣ ወጥ ትምህርት ነው ያለን።
Okay እሺ፣ አሁን የኛ ወንድም የኔም ያንተም ወንድም የወንጌል አማኝ የሆነ ወንድም አለ። እኛ ጥርት ብሎ እንዲሰማን ሁለታችሁን አንድ ቀን ላገናኛችሁና እኛ ጥርት ያለ ትምህርት እንውሰድ።
ምንም ችግር የለው።
ሰው በውስጥ እናወራለን።
ምንም ችግር የለውም።
እሱም እንደዛ ስላለኝ የእሱም record ኡም ስላለ record ኡም እልክልሃለሁ። በኋላ ስንወጣ እልክልሃለሁ፣ record ኡም እልክልሃለሁኝ።
ምንም ችግር የለውም። ምንም ችግር
ስለዚህ እኛም ጥርት ያለ ትምህርት እንድንማር አንተ እንደዚህ አሁን ያልከኝ ነገር አለ፣ እሱ ደግሞ ያለኝ ነገር አለ። ስለዚህ በዚህ ጉዳይ ፍቃደኛ ከሆናችሁ ሁለታችሁም እኛ ጥርት ያለ ትምህርት እንድንማር ስለፈለኩኝ ነው።
እሺ ናቲ፣ እሺ።
Okay። ሌላ ደግሞ ከአምስቱ ሶላ እምነት ብቻን ጨርሰናል። መጽሐፍ ቅዱስ ብቻ ማለት ምን ማለት ነው? መጽሐፍ ቅዱስ ብቻ ማለት እስኪ የትኛው አባቶች ናቸው ወይ ደግሞ የትኛው እንትን ላይ ነው መጽሐፍ ቅዱስ ብቻ የሚለው ምን ላይ ነው ማለት መጽሐፍ ቅዱስ ብቻ ልንል ይቻላል? አሁን እነዚህ አምስቱ ሶላዎች የሉተር እንትኖች ናቸው አይደል? ሉተር ነው አይደል ያወጣቸው እነዚህን አምስቱን እኮ። መጽሐፍ ቅዱስ ብቻ ሊል የቻለበት ምክንያት ምንድን ነው?
የሉተር ነው የሚለው concept፣ የሉተር ነው የምትለውን ነገር እኔ አልቀበልም። እሱን ትክክል አይደለም። ሰው የሚለጥፈው ነው። ሉተር የፈጠረው ትምህርት የለም፣ የፈጠረው ሃይማኖት የለም። ሃይማኖቱም የኛ ሃይማኖት የሉተር አይደለም፣ ትምህርቱም የሉተር አይደለም። ሉተር አዳሽ ነው፣ ከነስሙም reformer ነው። Back to origin ነው ያለው። ወደ እግዚአብሔር እውነት እንመለስ ነው ያለው። የመጽሐፍ ቅዱስን እውነት ነው የገለጠው እንጂ ምንም አዲስ ፈጥሮ ያስተማረው ነገር የለም። አምስቱ ሶላዎችም መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱስ የወጣ ነው። ምንም ከራሱ የጨመረው ሃይማኖትም አልፈጠረም ሉተር፣ ትምህርትም አልፈጠረም ሉተር። ወደ ነበረው ወደ እግዚአብሔር እውነት ነው እንመለስ ያለው፣ ያንን ነው ያደረገውም ሉተር ማለት ነው። So sola scriptura ምንድን ነው? መጽሐፍ ቅዱስ ብቻ የሚለው ማለት ነው። ምን ማለት ነው የሚለው በአጭር ቃል ሲገለጥ መጽሐፍ ቅዱስ የበላይ ባለስልጣን ነው ማለት ነው። ያ ማለትም ማለት ነው መጽሐፍ ቅዱስ ብቻ ስንል ሌሎች መጽሐፍቶችን አንጠቀምም ማለት ነው አይደለም። ሌሎች መጽሐፍቶችን እንጠቀማለን። Right። ግን ምን ማለት ነው? ሌሎች resource ኦችንስ አንጠቀምም? እንጠቀማለን። Apostolic fathers ን፣ church fathers ን፣ ancient modern scholar ኦችን፣ theologian ን፣ commentary ዎችን እንጠቀማለን። Then sola scriptura ማለት ምን ማለት ነው ካደ መጽሐፍ ቅዱስ ግን የእነዚህ ሁሉ የበላይ ጠባቂ ነው ማለት ነው። ሁሉም filter የሚደረገው በእግዚአብሔር ቃል ነው። በእግዚአብሔር ቃል ይፈተሽና ትክክል ካልሆነ ይወድቃል። አትናቴዎስ፣ ፖሊካርብን፣ whatever name it፣ አንተ የፈለግከውን church father፣ apostolic father ሁሉንም አምጣ። ምን ይደረጋል መሰለ? ትምህርታቸው በመጽሐፍ ቅዱስ እውነት ይፈተሻል። ትክክል ከሆነ እንቀበላለን፣ ትክክል ካልሆነ እንጥለዋለን። ማን ነገራችሁ ይህንን አትልም? ማን ስልጣን ሰጣችሁ አትልም? ሐዋርያ ቅዱስ ጳውሎስ በነቢያትና ሐዋርያት መሰረት ላይ ታንጻችኋል አይደል የሚለው? መሰረቱን መነቅነቅ አይቻልም፣ ቀለም መቀባትም አይቻልም። Already ተመስርቷል። ሐዋርያ ቅዱስ ጳውሎስ ምን አለ መሰለ? እኛ ከሰበክንላችሁ ውጪ አለ። እሺ ስትለው እኛ ብንሆን አለ። ጳውሎስ ራሱን ጨመረ። ምን ማለት እንደሆነ ታውቃለህ? ጳውሎስ ትላንት የሰበኩት ተሳስቼ ነበረ ብል እኮ እያለ ነው። ትላንት የሰበኩት ዛሬ መጥቼ ተሳስቼ ነው እውነት አልነበረም ብል ማለቱ ነው። እኛ ብንሆን አለ። Okay፣ እኛ ብንሆን ብቻ ብሎ አልቆመም። ነገሩን ከምድር ወሰደውና ወደ ሰማይ የሰማይ መላእክት እንኳን ቢሆን አለ የተረገመ ይሁን አለ። Okay፣ ስለዚህ ከነ ጳውሎስ ትምህርት የተለየ ትምህርት፣ ከነሱ ትምህርት ውጭ የሆነ ትምህርት ከመጣ የተረገመ ነው። ይሄ የጳውሎስ ትምህርት ነው። So filter የምናደርገው በእግዚአብሔር ቃል ነው፣ በነ ጳውሎስ ትምህርት ነው ማለት ነው። Filter የምናደርገው አትናቴዎስ ትምህርት ይዞ ሲመጣ okay አንተ name it፣ አግናቴዎስ፣ whatever name it፣ አንተ ጥራቸው።
Okay፣ respected የሆኑ የ church fathers አሉ፣ scholars አሉ፣ whatever፣ በጣም እንወዳቸዋለን፣ እናከብራቸዋለን። Reformer ኦቹን ጨምሮ፣ እነ ሉተርን እነ ጆን ካልቪንን ጨምሮ ማለት ነው። የእነሱን ትምህርት እንቀበላለን። የምንቀበለው ግን በእግዚአብሔር ቃል filter አድርገን ነው። ሉተርን ራሱ አምስቱ sola ዎችን አይደል ሲያስተምር የነበረው? ሉተርን የምንቀበለው በእግዚአብሔር ቃል ዳኝተን ነው። ዝም ብለን አንጠጣም። የሉተርን ትምህርት እናመጣዋለን፣ በእግዚአብሔር ቃል filter እናደርገዋለን። ትክክል ከሆነ ነው የምንቀበለው። ይህን ከማን ተማራችሁ አትለንም? ከጳውሎስ ብቻ አይደለም፣ ከራሱ ከሉተር ጭምር። ምክንያቱም sola scriptura ን ሲያስተምር የነበረው እሱ ነው። ያ ማለቱ ምን ማለት መሰለ? በመጽሐፍ ቅዱስ ነው የምዳኘው እኔም እያለ ነው። ስለዚህ በመጽሐፍ ቅዱስ ማይዳኝ የለም። Sola scriptura concept ኡ እሱ ነው። መጽሐፍ ቅዱስ የበላይ ጠባቂ ነው። ሁሉን source ኦች እንጠቀማለን፣ ግን በመጽሐፍ ቅዱስ ነው filter የምናደርገው። የበላይ ጠባቂው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ በላይ የለም ነው። እስትንፋሰ መለኮት ነው። Infallible ነው የእግዚአብሔር ቃል ብለን ነው የምናምነው። So የ sola scriptura concept ይሄ ነው፣ ሌላ አይደለም።
Okay። ስለዚህ በመጽሐፍ ቅዱስ ውጭ ላይ የተጻፉ የሌሎች መጽሐፎች ቢሆኑ ከመጽሐፍ ቅዱስ ውስጥ ከወጡ ብቻ ነው የምንቀበለው። ከዛ ውጭ ከሆነ አንቀበልም ነው።
በመጽሐፍ ቅዱስ እናስተያየውና ትክክል ከሆነ ከመጽሐፍ ቅዱስ ጋር እንቀበለዋለን።
Okay፣ እሺ። እዚህ ላይ ብዙም ጊዜ መፍጀት አልፈልግም። ያው ሌላ ደግሞ ክብር ለእግዚአብሔር ብቻ የሚልም ደግሞ አለ አይደለ?
Yes.
ኤፊ ጨልሟል አይደለ?
ቆንጆ ነው ያለው።
እንደዚሁ መሰለኝ።
ትንሽ bright ሆኗል አሁን። አዎ።
አሪፍ ነው ኤፊ።
አዎ፣ አሪፍ ነው። ቆንጆ።
ጥቁር ስለሆንኩኝ እንዳልጠፋብህ ብዬ ነው።
አይ።
ስለዚህ ክብር ለእግዚአብሔር ማለትስ ምንድን ነው? ክብር ለእግዚአብሔር ማለት ያው እኔ ቀጥታ እንደገባኝ ማክበር ያለብን እግዚአብሔርን ብቻ ነው ማለት ነው ወይስ ሌላ ትርጉም አለው?
ክብር ለእግዚአብሔር ብቻ የሚለው ሀሳብ ምንም ጥያቄ የለውም። ክብር ለአብ ለወልድ ለመንፈስ ቅዱስ ብቻ ነው ነው። ክብር ለአብ ለወልድ ለመንፈስ ቅዱስ ብቻ ነው ማለት ምን ማለት ነው? ክብር ለአብ ለወልድ ለመንፈስ ቅዱስ ብቻ ነው ማለት ምን ማለት ነው? አሁን ብዙ ሰዎች ለምሳሌ respect እንዳይቀላቀል ነው የምልህ። ለምሳሌ አንተን እኔ እንትና አከበረው ምናምን አከብርሃለሁ ምናምን ይባላል አይደል? Respect ታደርጋለህ ሰዎችን። እንደዛ ማለት አይደለም። ክብር ለእግዚአብሔር ማለት ምን ማለት መሰለህ? አምልኮ፣ ስግደት፣ ዝማሬ፣ ውዳሴ ለሱ ለአብ ለወልድ ለመንፈስ ቅዱስ ለአንዱ አምላካችን ብቻ ነው ማለት ነው። ከዚህ ውጭ ትርጉም የለውም። ስለዚህ ለሱ የሚሰጠው ክብር ለማንም አይሰጥም። ለማ ይሰገዳል? ለአንዱ እግዚአብሔር። ለማ ይዘመራል? ለአንዱ እግዚአብሔር። Okay፣ ማን ይመለካል? አንዱ እግዚአብሔር። ሸርፈን የምናከፋፍለው የለም። የሆነ ለሱ 99 ሰተን አንዱን ለሌሎቹ የምናከፋፍላቸው የለም። በቃ ለሱ የሆነው ለሱ ብቻ ነው። So ከዚህ ክብር ለእግዚአብሔር ብቻ ማለት እሱ ነው። አንሸርፍም፣ የእሱን ክብር ለማንም አንሸርፍም ማለት ነው። ለሱ ለአንዱ ለእግዚአብሔር ብቻ ነው የምንሰጠው ማለት ነው።
Okay። ስለዚህ ክብር ለእግዚአብሔር ማለት በዚህ አይነት መንገድ ነው ማለት ነው። ሁለት አይነት መንገድ ነው ያለው ማለት ነው። ክብር ማለት አንደኛው ለእግዚአብሔር ለእግዚአብሔር የሚሰጠው ክብር
ክብር ለእግዚአብሔር ስንል፣ አዎ፣ ክብር ለእግዚአብሔር ስንል አዎ፣ እንደዚህ ማለታችን ነው እንጂ የሆነ somebody ሲመጣ ብድግ ብለህ ከወንበርህ ምናምን respect የምታደርገው እዚሁ ይቀመጡ ምናምን የምትል እንደዛ ማለት አይደለም።
Okay። ስለዚህ ለእግዚአብሔር የሚሰጠው ክብርና ለሌላ ሰው የሚሰጠው ክብር ይለያያል ማለት ነው። ለሰው ለ normal ሰውና ለእግዚአብሔር የሚሰጠው ክብር
ስግደት ለምሳሌ ለእግዚአብሔር ነው። ለምሳሌ ስግደት ለእግዚአብሔር ነው። ከእግዚአብሔር ውጪ የሚደረግ ስግደት ጥንቆላ ነው። Which is ሁሌ እንደምለው ማለት ነው። ሰው ስግደት የሚገባው አንድ እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ ብቻ ነው የሚሰገድለት። ከዛ ውጪ ጥንቆላ ነው። ማትሰጠው የሚዘመረው ለማን ነው? ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ነው። ከዛ ውጪስ የምትዘምር ከሆነ እሱም ሌላ ባዕድ ልምምድ ነው። ክርስትና ማያውቀው ነው። So ክብር ለእግዚአብሔር ብቻ ስንል እንደዚህ እያልን ነው።
Okay፣ በቃ ስግደትን በዚሁ ከጀመሩ በዚሁ እንቀጥልበትና ይሄኛውን ጥያቄ ስለጨረስን በዛው መቀጠል እንችላለን። የተያያዙ ስለሆኑ ጥያቄዎቹ እንዳለ በዛው መቀጠል እንችላለን።
እሺ።
ስለዚህ ስግደት ከእግዚአብሔር ውጭ ለማንም አይገባም ብለን የምታስበው?
No, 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 no፣ እኔ አይደለም የማስበው። መጽሐፍ ቅዱስ በግልጽ ይናገራል። ምንም ጥያቄ የለው።
Okay፣ ምን አይነት ስግደት? የአክብሮት ስግደትም የአምልኮት ስግደትም አይቻልም ለማንም መስገድ።
የአክብሮት ስግደት የአምልኮ ስግደት የሚባል ነገር የለም። ስግደት አንድ ነው፣ ከአምልኮ ጋር የተያያዘ ነው። ስለዚህ ለአብ ለወልድ ለመንፈስ ቅዱስ ብቻ ነው የሚሰገደው።
Okay፣ መጽሐፍ ቅዱስ ላይ የሰገዱት ልክ አይደለም ማለት ነው። ጥንቆላ ነበር ማለት ነው ሲሰግዱ የነበሩት።
አዲስ ኪዳን ላይ እንደዛ አይነት ነገር አታይም። በብሉይ ኪዳን ላይ ነበሩ። Okay፣ እንደዛ የሚል ነገር ተጽፏል። ሰገዱ የሚል ነገር የተጻፈበት አለ። Doesn't matter ማንም ይስገድ ማንም ይሁን ማን ማለት ነው። እሱ ስለሰገደ ትክክል ነው ማለት አይደለም። Doctrine እንደዛ አይመሰረትም። Doctrine ሐዋርያቱ ኢየሱስ አድርጉ ያሉት ነው። ኢየሱስ አድርጉ ያለው doctrine ነው። አታድርጉ ያለው doctrine ነው። ሐዋርያቱ አድርጉ ያሉት እንደዛ፣ አታድርጉ ያሉትም እንደዛ። ሰው ስላደረገ ብቻ ተከትለን አናደርግም። ዳዊት የሰው ሚስት ነጥቆል። የሆነ ጊዜ ላይ የሰው ሚስት ነጥቆ አብሮ ተኝቷል። ባሏን አስገድሏል። ስለዚህ እናርግ ማለት ነው። ዳዊት ስላደረገ ያንን ታደርጋለህ እንዴ? አታደርግም። ሰዎች ስላደረጉት በዛ በሰዎች ልምምድ ተነስተን doctrine አንሰራም። በብሉይ ኪዳንም የሆነውን ቢሆን ማለት ነው። በአዲስ ኪዳን ግልጥ ብሎ ተነግሯል። ኢየሱስ ስገድልኝ ሲባል ሂድ አንተ ሰይጣን ለአምላክህ ስገድ እሱም ብቻ አምልክ ተብሎ ተጽፏል ነው ያለው። ለአምላክ ስገድ እሱም ብቻ አምልክ ብሎ አየህ፣ ስገድልኝ ነው ያለው ሰይጣን። ጥያቄው ስገድልኝ ነው። ስገድልኝ ሲለው ጌታ ኢየሱስ ምንድን ነው ያለው? ለአምላክህ ብቻ ስገድ፣ ለአምላክህ ስገድ እሱም ብቻ አምልክ ተብሎ ተጽፏል። እሱም ብቻ አምልክ፣ right። So ስግደትና አምልኮ የተያያዘ መሆኑን ኢየሱስ በሚገባ ያስረዳል። ስለዚህ አንድ ሰው በዚህ ጊዜ መጥቶ ስገድ የሚል ከሆነ፣ ለእንትናና ለእንትና ስገድ የሚል ከሆነ እንደ ኢየሱስ ዘር በል አንተ ሰይጣን ማለት ነው። ለማንም አይሰገድም። ለአብ ለወልድ
ስለዚህ የአክብሮት ስግደትም ለማንም አይሰገድም። የአክብሮት ስግደትም
የአክብሮት ስግደት የሚባል ነገር የለም። ስግደት አንድ ነው። ኢየሱስ እንዳለው ለአምላክ ስገድ እሱም ብቻ አምልክ ተብሎ ተጽፏል። ስግደትና አምልኮ ይያያዛል። የአምልኮ የክብር ምናምን የሚባል ነገር የለም። ስግደት ስግደት ነው። በቃ መልአኩ ተጠንቀቅ አለ ዮሐንስን ተጠንቀቅ አለው መልአኩ። ከማስጠንቀቂያ ነው። ለምንድን ነው ለምን አላነበውም? ደስ ይለኛል። እኔ እሱ ቃል ያው ሁሉም
ዮሐንስ ራእይ ላይ ነው አይደል?
አዎ፣ ራእይ ላይ ያለው መጽሐፍ ሁሉም እንዲሰማ ጥሩ ነው። እዛ ጋር አንድ የሚያስቅ ነገር የሚናገሩት ነገር አለ፣ እነግርሃለሁ እሱ ምን እንደሚሉ። ድጋሚ እኮ ሰግደዋል፣ ተሳስቷል ማለት ነው፣ ተሳስቷል ማለት ነው ይላሉ። እንዴ ከሁለት አንዱ ተሳስቷል ማለት ነው። ዮሐንስ አልተሳሳተም ካላችሁ መልአኩ ተሳስቷል እያላችሁ ነው። እንደዚህ አለ። ሁለት ቦታ ነው ያለው። ዮሐንስ ራእይ 19:10 እና ዮሐንስ ራእይ 22:9 ላይ ሁለት ቦታ ላይ ነው ያለው። Okay። ስለዚህ 19 ብቻ ላንብብ፣ 19:10ን ብቻ ላንብብ። ልሰግድለት በእግሩ ፊት ተደፋው ይላል ዮሐንስ። እርሱም እንዳታደርገው ተጠንቀቅ፣ እንዳታደርገው ምን ተጠንቀቅ፣ ከአንተ ጋር የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ይሄንን እያየ ለሰው የሚሰግድ ሰው ራሱ ላይ ጥፋት በፉጨት የሚጠራ ሰው ነው። ተጠንቀቅ አለው። ተጠንቀቅ፣ ባሪያ ነኝ እኔ ልክ እንዳንተ፣ እንደገና ደግሞ ከአንተ ጋር ምስክርነት ካላቸው ከወንድሞች ጋር አብሬ እኔ ባሪያ ነኝ አለ። መልአኩ ነው ይህንን የሚለው። ከዛስ እንደሱ ብቻ እኮ አላለው። አትስገድ እኮ ብሎ አስጠንቅቆት እንዳትሰግድ እኔ ራሴ ባሪያ ነኝ ብሎ አልተውም። ለማን እንደሚሰገድ ራሱ ነገረው። ቀጥሎ አትስገድ ብቻ አይደለም ያለው፣ ለእግዚአብሔር ስገድ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ከማስጠንቀቂያ ጋር እንዳትሰግድ ለእኔ አይሰገድም ለእግዚአብሔር ነው የሚሰገደው ብሏል። ጌታ ኢየሱስም የሚሰገደው ለአምላክ ስገድ እሱም ብቻ አምልክ ተብሎ ተጽፏል ብሏል። ይህን ተላፍፎ የሚሰግድ ሰው ካለ እንዳልኩት ጥፋትን በራሱ ላይ በፉጨት የሚጠራ ሰው ነው። የሚሰገደው ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ነው። ከዛ ውጪ ስግደት ትክክል አይደለም። ክርስትና
ምናልባት okay ኤፊ፣ ምናልባት እዚህ ጋር እንደኔ አረዳድ ነው፣ እንደኔ አረዳድ እዚህ ጋር እንደኔ አረዳድ ነው የተረዳሁት ምንድን ነው፣ መልአኩ የአምልኮ ስግደት የሰገደለት መስሎት ፈርቶ ቢሆንስ? ለምሳሌ እንደ ወደ ምድር እንደተጣለው ሰይጣን እንዳይጣል ፈርቶ ቢሆንስ?
አሁን እኛ የቸገረን እናቱዬ ይሄ ነገር ነው። ቢሆንስ ምን ችግር አለው? መጻፈ ምን ችግር አለው? መጻፈ ቢሆንስ ነው የቸገረን። የተጻፈው ነው እኔ የምንጠይቀው በተጻፈው ነው።
እኔ የምጠይቅ እኔ አልሰግድም፣ ሰማይ ቤት ሲሄድ ኤፍሬም ለምን አልሰገድክም ለመልአክ ለገብርኤል ምናምን፣ እንዴ ቃልህ እኮ ጌታ ሆይ እንዳትሰግድ ይላል። አንተ ራስህ ስግደት የሚገባው ለአምላክ ነው አላልክም ወይ እለዋለሁ እኔ ጌታን። መልአኩም እኮ አነበብኩኝ እኮ መልአኩ ለእግዚአብሔር ነው የሚሰገደው እንዳትሰግድ ተጠንቀቅ ብለዋል አልኩት እኔ። እናንተ ምን ትመልሳላችሁ? ሄዳችሁ ሰግዳችሁ ሰግዳችሁ ላገኛችሁት ከየት አመጣ ብትባል ለሄደ ምን ልትል ነው? So ቢሆንስ ብዬ እኔ ማድረገው ነገር የለም። የተጻፈውን እንደዛ ነው ማምነው የምቀበለው ማለት ነው።
Okay። ስለዚህ መጽሐፍ ቅዱስ ላይ ያለው እንዳለ ብሉይ ኪዳን ላይ ያሉት የሰገዱት እንዳለ ጣዖት ነው፣ በቃ ጠንቋይ ነው ማለት ነው። የሰገዱት ለጠንቋይ ነው ማለት ነው። ቅድም እንዳልከኝ ለጣዖት ነው የሰገዱት ማለት ነው።
አይ
ለሰዎች የሰገዱት ምንድን ነው ያልከኝ?
የኔ ንግግር ውሰድ፣ የኔ ንግግር ሳትሸርፍ ሳትቀንስ ውሰድ። ለፍጡር ብቻ ብቻ እንደዚህ ብዬ ነው የምጠቀለው። ከአብ ከወልድ ከመንፈስ ቅዱስ ውጪ የሚደረግ ማንኛውም ስግደት ጥንቆላ ነው፣ ክርስትና አይደለም።
So አሁን ላይ ያሉትንም ብቻ ሳይሆን Bible ላይም የሰገዱትን ጥንቆላ ነው እያደረጉ የነበሩት ማለት ነው።
ግልጽ አይደለም እንዴ? I think ግልጽ
No፣ አይ ነው አይደለም እንድትለኝ ፈልጌ እኮ ነው፣ ለማወቅ ያክል ነው።
በቃ ከአንዱ ከእግዚአብሔር ውጭ የሚደረግ ማንኛውም ስግደት ጥንቆላ ነው። አሁን ባለፈ ይህንን ስናገር ነው ኢየሱስ ራሱ ለቤተ ክርስቲያን አባት አስመልከዋል ብሎ አንዱ መልስ ይዞ መጣ። እኔ ድንገት የተጠየኩትን ጥያቄ ድንገት የመለስኩትን እሱ አጥንቶ ተመራምሮ ተዘጋጅቶ መጥቶ እንደዛ ብሎ ህዝቡን ሲያሳትት ነበር። Debate ጠራሁት፣ ተደበቀ። እኔ ግን proof አድርጌ አያይዤ አስቀምጫለሁ። Already ማስረጃዬን ማለት ነው። ያ ለቤተ ክርስቲያን አባት አባት የሚል የለውም። Actually metaphoric ነው። Metaphoric አይደለም አለ። Metaphoric ነው። Metaphoric እሱ እንደፈታው አንድም የፈታ ሰው የለም። አንድ ማስረጃ አይመጣም። ኢየሱስ ለቤተ ክርስቲያኒቱ አባት ነው እንዲሰግድ ያደረገው አለ። ውሸት፣ ነውር፣ ብልግና የኢየሱስን ስም ነው ያበላሸው። ይጠየቅበታል። ኢየሱስ ለፍጡር ስገዱ ብለዋል ብሎ አንድም ማስረጃ ግን አላመጣም፣ ሊያመጣም አይችልም። እኔ ግን ማት ማስረጃ አያይዤ ሰርቼ ቪዲዮ ለቅቄያለሁ። Already ለቤተ እንደዛ በእግር ስር መጥተው ይሰግዳሉ ማለት መጥተው ለእግዚአብሔር እውነት submit ያደርጋሉ፣ ይገዛሉ ማለት ነው። የዛ አሁን አዲስ ነገር ያኔ ቃል በቃል የተናገርኩት ጠቅላላ commentary ዎች scholar ኦችም ጠቅላላ የተነተኑት ያስቀምጡት ልክ እኔ እንዳልኩ ቃል በቃል እኔ እንዳልኩት ነው ያደረጉት። መጽሐፍቶችም አሉኝ። እንደውም ቅርብ ነበረ ሁለት መጽሐፎች ነበሩ፣ ancient commentary ሁለት ነበሩኝ እና እነሱን አያይዤ anyways post አድርጌያቸዋለሁ። So ጥቅስ የሚመጡትም ጥቅሶች አብዛኛው ስትፈትሻቸው ችግሩ እዛ ቤት doctrine ይሰራና መጀመሪያ doctrine ተሰርቶ ከዛ በኋላ ነው ቃል ይፈለጋል። መጽሐፍ ቅዱስ ላይ ይመጣና ያችን ቃል ጠምዝዞ doctrine ኑ ስር ለማስገባት ነው የሚደረገው። ጥፋት የሚመጣው በዛ ምክንያት ነው። እንደዛ አይደለም። ከቃሉ ነው doctrine የሚሰራው። የእግዚአብሔር ቃል ጋር ትነሳለህ። በእግዚአብሔር ቃል ነው doctrine የምትሰራው እንጂ doctrine ሰርተህ እንዴት የእግዚአብሔር ቃል ጋር ትሄዳለህ? እንደዛ አይደለም። So ችግር የሚፈጠረው ሁልጊዜ እንደዛ ነው። So ለቤተ ክርስቲያን አባት ኢየሱስ ሰገደ የሚለው ውሸት ነው። ኢየሱስ እንደዛ አይደለም። Metaphoric ም ነው ደግሞ እንዳ metaphoric አይደለም የሚለው ማስረጃ ማያቀርብ የሚጠይቅም የለም። Actually matter of it's fine እንትን እንቶ ችግር የለውም።
እሺ፣ የሆነ ክፍል ላንብብልህና እሱን ነገር እስኪ እንዴት እንዳየው ትነግረኛለህ።
እሺ፣ ስንት
መጽሐፈ ዜና መዋዕል ላይ ነው፣ ቀዳማዊ ላይ።
እሺ።
ዳዊትም ጉባኤን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው።
ስንት ላይ? ስንት ላይ?
መጽሐፈ ዜና ቀዳማዊ 29 ቁጥር 20 ላይ።
እሺ፣ 29 ላይ እሺ።
ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ስለዚህ ለእግዚአብሔርም ለንጉሱም የሰገዱት የአምልኮ ስግደት ነበር በጊዜው።
Okay። ስለዚህ ይህን ጥያቄ ብዙ ጊዜ ያነሱታል እና ይህንን challenge ላቅርብ ዛሬ። Okay፣ ማይመለስ challenge ማለት ነው። ማለት ዚፕ ከማስገባት ውጪ የማይመልሱት አንደኛ ዳዊት ምን ብሎ ጠራ? ዳዊት ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። አምላካችሁን ባርኩ ነው invitation ኑ እንደዛ ነው። ከዛ ምንድን ነው የሚለው? ለእግዚአብሔርና ለንጉሱ ሰገዱ ነው የሚለው። አንድ ስግደት ነው የሰገዱት አይደል? ስለዚህ ዳዊት ታዲያ እነዚህ ሰዎች ዳዊትን ያመለኩ ነው? የተለያየ የጸጋና እንትን እንዳትለኝ፣ የጸጋና እንትን የሚል ነገር የለም። የሚለው ምንድን ነው? ለዳዊትና ለእግዚአብሔር ነው አይደል የሚለው? ስለዚህ ይህንን ጠይቃቸው አንተ። አሁን እኔ ጠይከኝን እኔ መልሼ እጠይቅሃለሁ። እንግሊዝኛው እንደውም ምን ይላል መሰለ? Bow low and fell prostrate before the Lord and the king ነው የሚለው። Before the Lord and the king። King James ኡም አያይዞ ነው ሁለቱን የሚያነሳው። ስለዚህ ለዳዊት ለብቻ ለጌታ ለብቻ አይደለም። Okay፣ ስለዚህ ይህን ጥያቄ ጠይቃቸው። ስለዚህ ዳዊት አስመልኳል ወይ፣ ራሱን አስመልኳል ወይ ብለህ ጠይቃቸው። አንድ ህዝቡስ ዳዊትን የሚያመልክ ህዝብ ነው ወይ ብለህ ጠይቃቸው። ሰው የሚያመልክ ህዝብ ነበር ወይ? ህግ የለውም፣ ህግ አልተሰጠውም ነበር ወይ? ይሄ ህዝብ ህግ ያለው ህዝብ አይደለም ወይ? So ይህን ጥያቄ ጠይቃቸው። የጸጋና የእንትን ነው እንዳይሉ፣ ለሁለቱም አንድ ስለሆነ ማለት ነው።
ስለዚህ አንተ ምንድን ነው የምትለው? ለምንድን ነው የሰገዱት አሁን ለዳዊት?
እኔ ቅድም እኮ I think ቅድም እኮ የመለስኩልህ መስሎኝ ነበረ እናቱዬ። እኔ ጠቅላላ አሁን ስማኝ፣ ስግደትን በተመለከተ ምለውን ስማኝ፣ አዲስ ነገር ሳይሆን ቅድም ያልኩህን ነው ተመልሼ የምደግምልህ። Okay፣ እንዳልኩ በብሉይ ኪዳን በጣም በብሉይ ኪዳን እንደዚህ እኔ ጋር የሚያደርጉት እንደዚህ ማስቲካ ምናምን የሚልኩ ሰዎችን block አድርጉ። እሺ፣ እንደዚህ እንትን የሚሉ ሰዎች
እሺ እኔ ጋር block አድርጓቸው። እሺ፣ ለመረበሽ ነው ማስቲካ የሚያደርጉት።
So እየበጠበጣችሁ ስለሆነ ውይይቱን ማለት ነው። ትክክል አይደላችሁ። So ምንድነው እናትዬ የምልህ፣ በብሉይ ኪዳን አሁን እንደዚህ እንደዚህ ቦታ ላይ፣ እዚህ ቦታ ላይ እንደዚህ፣ እዚህ ቦታ ላይ እንደዚህ እንደዚህ ሰገደ ምናምን የሚለውን ቅድም መልሼልህ ሰገድ ማንም እንትና ሰገደ ተብሎ እኛ አንሰግድም ነው። Okay፣ እኛ ምን የኢየሱስ ትእዛዝ ከሆነ doctrine ነው። እኛ ቤት ኢየሱስ የሚሰገደው ለአምላክ ነው። ደግሞ ስግደትና አምልኮን አያይዞ ነው። ለአምላክ ስገድ እሱም ብቻ አምልክ ተብሎ ተጽፏል ነው ያለው። ስለዚህ የሚሰገደው ለአምላክ ነው። የማን ነው? የኢየሱስ ትእዛዝ ነው። ሰዎች እንትና ሰገዱ። እኔ በብሉይ ኪዳን ሂደ 2040 ሰው ሲሰግድ አምጣልኝ ከፈለግ፣ ማንም ሲሰግድ አምጣልኝ። ማንም ነው የምልህ። Doesn't matter። አሁን አንድ ማሰሪያ ሰጥቻለሁ። ማንም ይስገድ ማንም ከአብ ከወልድ ከመንፈስ ቅዱስ ውጪ ስግደት ክርስትና አይደለም፣ ትክክል አይደለም። እንትና ሰገደ እንትና ሰገደ ብትለኝ doesn't matter፣ ቢሰግድም ባይሰግድም so ይሄ ነው ማሰሪያው ማለት ነው። ትክክል አይደለም ስግደት።
Okay እሺ፣ አስራልኛል። I know አውቃለሁኝ፣ ግን አንዴ ይችን ቦታ አንዴ ብቻ ላሳይክ። አንዴ ብቻ አንዴ ድርገመውና የመጨረሻ ነው። ዳዊትም ጉባኤን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ዳዊት እግዚአብሔርን እንዲባርኩ ህዝቡን አዘዛቸው፣ ብቻ እግዚአብሔርን ብቻ እንዲያመልኩ። ጉባኤም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ። አይ ሁለት አይነት ነው። ለእግዚአብሔርና ለንጉሱ ሰገዱ ካሉ መቼም የአምልኮ ስግደት እንደማይሆን ይታወቃል። ምክንያቱም ምንድነው ለንጉሱ የሰገዱት የአምልኮ ስግደት አይደለም። ምክንያቱም አንደኛ ነገር ዳዊት ስገዱ ያላቸው ዳዊት ስገዱ ያላቸው ለእግዚአብሔር ብቻ ነው ስገዱ ያላቸው፣ ለእግዚአብሔር ብቻ እንዲሰግዱ ነው የጠየቃቸው።
የጸጋ ስግደት የሚል አለ።
እነሱ ግን ጨመሩና ለንጉሱም ሰገዱ። ስለዚህ
Okay፣ የተለዩበትን ልታመጣልን ትችላለህ? ሁለቱ ስግደት የእግዚአብሔርና የንጉስ ስግደቱ የተለየበት ተለየ የሚል አለ።
ሁለቱም
የጸጋና የአምልኮ ስግደት ሰገዱ የሚል ነገር አለ።
እንደዛ የሚቀጥታ የተጻፈ ነገር የለውም። ግን ለሁለት ለሁለት ከሰገዱ ለሁለት ነው የሰገዱት። ለሁለት ለእግዚአብሔርና ለንጉሱ ነው የሰገዱት
ሁለት ጊዜ ሰገዱ የሚል የለም። ለዳዊትና ለእግዚአብሔር ነው አይደል የሚለው?
እኮ። አዎ፣ ለእግዚአብሔርና ለዳዊት አዎ፣ ሁለት ሁለት ጊዜ ያልኩ ለሁለቱ ነው ያልኩ።
በቃ ስለዚህ Okay፣ ስለዚህ እዛ ጋር ለዳዊት ሰግደዋል የምትል ከሆነ ዳዊትን እንደ እግዚአብሔር አምልከውታል እያልክ ነው። So take ካላልክ መለየት አትችልም።
Never፣ እንደዛ አይደለም ያልኩት። No, እንደዛ አይደለም ያልኩት።
ለንጉሱና ለእግዚአብሔር ነው የሚለው። ስለዚህ መነጠል አትችልም፣ መነጠል አትችልም። ሁለት አይነት አይደለም። እዚህ ጋር የጸጋ ሰግደው ከዛ በኋላ ደግሞ ለእግዚአብሔር ሰገዱ የአምልኮ የሚባል ነገር የለም።
ሰው ለዳዊት
እንደዛ አላለም ቃሉ።
ሰው እዚህ ክፍል ላይ ለእግዚአብሔር የሰገዱት የአምልኮ ስግደት ነው፣ ለዳዊት የሰገዱት ግን ጥንቆላ ነው ማለት ነው።
No፣ እኔ ቅድም እኮ ማሰሪያውን ሰጥቻለሁ። እኔ no አሁን እዚህ ክፍል ላይ እነሱ ሲሰግዱ No, doesn't matter።
አዎ ነግረኛል፣ ቅድም ነግረኛል። እዚህ ጋርም እንደዛ ነው።
አሁን እኔ ማሰሪያውን ነው የሰጠው ቅድም ማለት ነው። እንዳልኩ ማንም ይሁን ማን ከእግዚአብሔር ውጪ ከሰገደ ስግደት ለአብ ለወልድ ለመንፈስ ቅዱስ ነው። ከዛ ውጪ ሰው ሲሰግድ ጥንቆላ ነው። ኢየሱስ አይደረግም ብለዋል። መልአኩም አይደረግም ብለዋል። እናንተ እንዴ ኢየሱስን ባታከብሩ እንኳን መልአኩን አታከብሩም እንዴ? መልአኩ ተጠንቀቁ እኮ ነው የሚላቸው። አሁን ዛሬ ብታገኘው መልአኩን ልስገድልህ ብትለው ሚካኤልን ተጠንቀቅ ነው የሚልህ። አንተ ከዮሐንስ ትበልጣለህ እንዴ? ተጠንቀቅ፣ እኔ ባሪያ ነኝ ነው የሚልህ። የሚሰገደው ለእግዚአብሔር ነው ነው የሚልህ። ዮሐንስን ለእግዚአብሔር ነው የሚሰገደው፣ ተጠንቀቅ እንዳሰግድልህ ነው ያለው። መልአክን እንኳን አትሰሙም እንዴ እናንተ?
ኢየሱስን እንኳን ባሰሙ።
Okay እሺ፣ ይህን ክፍል ጨርሻለሁኝ። ሌላ ቅድም ጀምሬ ነበር ስለ ካልቪኒስቶች እና ስለ ካልቪኒስት እና ጴንጤኮስቴ። መጀመሪያ ካልቪኒስት ምንድነው፣ ጴንጤኮስቴ ምንድነው? ይህን ንገረኝና ከዛ ልዩነታቸውን ብትነግረኝ ደስ ይለኛል።
I mean እሱ ካልቪን ብዙ ሰዎች ካልቪን የሚባል ሃይማኖት ያለ ይመስላቸዋል። ካልቪን ማለት እንግዲህ reformer ነው። በቤተ ክርስቲያን ውስጥ የነበረ reformer ነው። አስተምሮት ላይ view አለ። እሱ የሚለውም አይለውም ዓለም ተብሎ ልክ እንደ ሉተር፣ ሉተርን አሁን እንደዚህ ያለ እንደዚህ ያለ ሉተር ብለው ካቶሊኮች የጻፉትን፣ የካቶሊክ scholar ኦች የጻፉትን እንትን ነው ይዘው መጥተው ሉተር እንዲህ ብሎ ነበር፣ እንዲህ ብሎ ነበር እያሉ የሚቀባጠሩት። So ሉተርም ላይ የሚለውንም ማይለውንም ነው የሚወራው። Anyways ሉተር ግን reformer ነው፣ በቤተክርስቲያን ውስጥ የነበረ reformer ነው። So የእሱ አስተምሮቶች አሉ። በ church ውስጥም እሱ view አለ። ሃይማኖት አይደለም። ሉተር የሚባል ሃይማኖት፣ I mean ሉተር የሚባል ሃይማኖት እንደሌለ ሁሉ ካልቪን የሚባልም ሃይማኖት የለም። ግን ካልቪኒስት ሲባል ሰምተህ ከሆነ አሁን view ነው፣ የትምህርት view ነው። Okay፣ so ሃይማኖት አይደለም።
Okay። ስለዚህ ምንድን ልዩነታቸው ምንድን ነው? ልዩነት አላቸው በጣም መሰረታዊ ነገር ላይ?
መሰረታዊ ነገር ላይ ምንም ልዩነት የላቸው። ምንም ልዩነት የላቸው።
ስለዚህ እሺ normal እሺ፣ የለያያቸው ነገሮች አሁን ካልቪን እና ጴንጤኮስጤን እንዲባል ያደረገው ነገር ምንድን ነው ታዲያ? ሁለቱን የለያያቸው ነገሮች።
ካልቪን እና ፔንቴኮስት አሁን አንተ I think classic፣ okay፣ እሺ፣ በአንተ እንትን ልመልስልህ። እሺ፣ ፔንቴኮስታል የሚባለውን ብለህ ካልቪን የሚባለው ብለህ category ው ራሱ ትክክል አይደለም። ፔንቴኮስታልን ልንገርህ። ፔንቴኮስታል ማለት ምን ማለት ነው? እንግዲህ ከነ ስሙም እንደምታውቀው it's all about ስለ ባለ 50 ቀን ነው እሱ ከስሙ ራሱ እንደምትረዳው። So ይሄ የመንፈስ ቅዱስ ስጦታዎች actively በዚህም ዘመን actively ይሰራሉ። So እነሱን የጸጋ ስጦታዎች የሚጠቀሙ የሚገለገሉ ማለት የሚገለገሉ ሰዎች ናቸው ጴንጤቆስጥ የሚባሉት። ሉተር የሚባለውም እንዳልኩ ተመሳሳይ ነው። እንግዲህ ቅድም እንዳልኩ view ዎችን ምናልባት specific አድርገን የምናነሳ ከሆነ መመለስ እንችላለን። View ዎቹ ግን ሉተር እና ጴንጤኮስታል የሚባል ሃይማኖት የለም። አንድ ክርስትና ነው። Evangelical እንትን ውስጥ ነው ያለው። ግን ደግሞ view እንዳልኩ ቅድም መጀመሪያ ስንነሳ እንደነበር ነው የሆኑ ቦታዎች ላይ የ view ልዩነቶች ሊኖሩ ይችላሉ። Essential ባልሆኑ doctrine ኦች ላይ ማለት ነው። Essential ባልሆኑ በሰው ልጅ መዳን ውስጥ ምንም matter በሌላቸው ጉዳዮች ላይ የተለያዩ view ላይም ከላይ ጀምሮ አለ። ከ church fathers ጀምሮ ልዩነቶች በአንዳንድ ጉዳይ ላይ አሉ፣ መሰረታዊ ባልሆኑ ጉዳዮች ላይ ማለት ነው።
Okay። ለምሳሌ አንዱን አንዱን ባነሳ መሰረታዊ ነገር ሊሆንም ላይሆንም ይችላል። ለምሳሌ አሁን ካልቪኖች አሁን እንትንን በልሳን አያምኑም አይደለ? ልሳንን አይቀበሉም።
አይ፣ ልሳን አይቀበሉም፣ ልሳን አይቀበሉም፣ መተርጎም አለበት ብለው ዳውት ያደርጋሉ። Nowadays ያሉት ልሳኖች አይተረጎሙም፣ የሚተረጎሙ ከሆነ ትክክል ነው እንደዛ የሚሉ ሰዎች አሉ። So እንደዚህ አይነት አመለካከት ያላቸው ሰዎች አሉ። በአንድ የሚቆም አይደለም። የተለያየ view ያላቸው ሰዎች አሉ። አሁን cease አድርገዋል ብለው ደግሞ የሚያምኑ ደግሞ አሉ። ሌሎችም so መሰረታዊ በሆነ በልሳን አያምኑም ሳይሆን ልሳንን ይቀበላሉ። So ግን አሁን ያለው ልሳን ከመተርጎምና ካለመተርጎም ተያይዞ ዳውት የሚያደርጉ አሉ እንጂ ልሳንን የመቀበልና ያለመቀበል አይደለም።
Okay፣ እሺ ኤፊ፣ ጥያቄዎችን አብዛኞቹን almost መጨረሻ ጨርሻለሁ መሰለኝ፣ ግን ወደኋላ ልመለስና sorry ለምን ተመለስክ እንዳትለኝ ስለ መካነ ኢየሱስ ማወቅ ፈልጌ ነው። መካነ ኢየሱስ በሚስጥራት ታምናለች ብለኛል አይደለ ቅድም?
በሚስጥራት ታምናለች ስትል ምን ማለት ነው?
እነዚህ ሚስጥራት የሚባሉ ነገሮች ቁርባን፣ ጥምቀት ብለኛል ቅድም። ለመድገም ያክል ነው ወደኋላ ልመለስ ብያለሁኝ።
መልሼልሃለሁ ቅድም።
እኮ I know መልሰልኛል። አዎ ነግሬሃለሁ። ግን ወደኋላ መመለስና ስለሱ በደንብ ማወቅ ስለፈለግኩኝ ጥያቄዎችን ስለጨረስኩ ብዬ ነው።
እና ይሄኛውን ነገር ማወቅ ስለፈለኩኝ ነው። ስለዚህ አሁን መካነ ኢየሱስ እነዚህ ነገሮች ታምናለች። መካነ ኢየሱስ በምታምንበት መንገድ ሙሉ ወንጌልም እንደዛ ብላ ታምናለች።
እንዳልኩ አሁን ምንድን ነው መሰለ፣ መካነ ኢየሱስም ሙሉ ወንጌልም ቅድም እንዳልኩ essential በሆኑ፣ ለምሳሌ ሰው እንዴት ይድናል ስትላቸው መካነ ኢየሱስም ሙሉ ወንጌልም በአንድ ድምፅ ጌታ ኢየሱስን በማመን ነዋ ነው የሚለው ሰው በመዳን። መካነ ኢየሱስ አሁን እነዚህ sacrament ኦች ጥምቀትን ለምሳሌ ጥምቀትን ነው ያነሳልኝ። ለምሳሌ ጥምቀትን በተመለከተ ቅድም እንዳልኩ means of grace ነው ብለው ያምናሉ። Okay፣ እምነቱን የምንቀበልበት ነው ብለው ነው፣ የጌታንነት የምንቀበልበት way ነው ብለው ነው የሚያምኑት። Means ነው ብለው ነው የሚያምኑት እንጂ በራሱ በጥምቀቱ ነው የሚያድነው ብለው አያምኑ። ሌሎቹ እንደሚያምኑት ሌሎቹ የሚለጠፉት ነገር አለ፣ ተመሳሳይ ሀሳብ እንዳላቸው አድርገው ማለት ነው። ከእነሱ ጋር የሚታከኩት ነገር አለ፣ ግን ምንም አንድ አይነት አይደለም። የእነሱ እምነት ነው የሚያድነው ብለው ነው የሚያምኑት። እምነት means of grace ነው ደግሞ ብለው ግን ጥምቀትን ያምናሉ። So እሱ nothing to do with salvation፣ essential ም doctrine አይደለም።
Okay፣ ስለዚህ ይህን ትንሽም ነገር ቢሆን የሚያለያያቸው ነገር አለ ማለት ነው።
View ማ አይደለም፣ እኛ ጋር እኮ አልኩ እኮ view ኦርቶዶክስ ሆነው ዘርዝርልኝ ካልከኝ ዘረዝርላለሁ። ኦርቶዶክስ ለምሳሌ አንድ ወጥ ሲኖዶስ ነው፣ አንድ አስተዳደር ነው ያለው፣ ማዕከላዊነት ያለበት ቤት ነው። መዓት አመጣልሃለሁ የማይገናኙበት የሚለያዩበት ማለት ነው። Essential በሆኑ መሰረታዊ በሆኑ ጉዳዮች ላይ በ view ተለያይተዋል። ቪዲዮ ጭምር ክፈት ካልከኝ አሁን ready የሆነ ቪዲዮ እኔ ራሱ part 1፣ part 3፣ part 4 እያልኩ ባቢሎን እያልኩ የሰሯቸው አሉ። እነሱን ከፍቼ ላሳይ ይችላሉ። መዓት የሚለያዩበት መንገድ አለ። አንድ ሆነ ወጥ ሆነ እንኳን ማለት ነው። So view ላይ ሊለያይ ይችላል። View ላይ።
ስለዚህ መካነ ኢየሱስና ሙሉ ወንጌልም normal view ላይ ነው እንጂ እንትን አይደለም፣ መሰረታዊ ነገር መሰረታዊ ነገር ላይ አይደለም።
Essential በሆኑ doctrine ላይ ምን መሰረታዊ ነገርማ አንድ አይነት ነው ብለው website ላይ እኮ አውጥተዋል። መተዳደሪያ ደንባቸውን ራሱ post አድርገዋል። ዓለም
ትልክልኛለህ እሱን ነገር ኤፊ በኋላ?
እልክልሃለሁ። ለሚሰማንም ሰው ምን ብለው ይሉ መሰለህ? Website ስለሆነ ለሚሰማንም ሰው የኢትዮጵያ ወንጌላውያን አማኞች ህብረት council የሚል website ላይ ትገቡና እዛ ላይ መተዳደሪያ ደንብ የሚለውን page click ስታደርጉት እሱ ላይ ተዘርግፎ ይመጣል። እያንዳንዱ ስለምን እንደምናምን ከነገረ ድነት ጀምሮ፣ ሰው እንዴት ይድናል ከሚለው ጀምሮ every single ነገር ተተንትኖ ተቀምጧል እዛ ላይ። እዛ ላይ ገብታችሁ ያ ኢትዮጵያ ውስጥ ያሉ የወንጌል አማኞች በሙሉ እምነት ነው እዛ ላይ የተቀመጠው።
ኤፊ፣ ታዲያ አንዳንድ ሰዎች አሁን ሚዲያ ላይ ከዚህ ከእምነቱ ውጭ ያሉ ሰዎች የመካነ ኢየሱስ ይለያል ምናምን የሙሉ ወንጌል ይለያል እያሉ የሚያመጡት ታዲያ መጽሐፍ ከየት እያመጡ ነው ያሉት? የመተዳደሪያ ደንቡ ከየት ነው የሚያመጡት?
There is a lot of አዎ፣ እንትን ነው ናቱዬ፣ እኔ አሁን ይህን እንድትመልስልኝ አይደለም ናቱ።
የተለያየ ነገር ሲያመጡ አያቸዋለሁ።
አንተ አሁን neutral ሁንና ዝም ብለህ ቤት እንትን ስትል በቃ ብቻህን ስትሆን ነገሮችን አውጥተህ አውርድ። አሁን የምንባለው አሁን የወንጌል አማኞች ላይ ከሚለጠፉብን ስም እንደው ከ100% 2% ትክክለኛ ነገር ይወጣል ብለህ ታምናለህ? እያንዳንድ every single ነገር እንዴ እኛም አናምንም እያልን፣ ኧረ የቤተ እምነታችን ትምህርት አይደለም እንደዚህ ነው የምናምነው እያልን ታምናላችሁ እየተባለ እንዴ ማናምነውን አንቀበል እኛ ጠይቅ እኛ ከሆነ የወንጌል አማኞች አናምንም ስንል በቃ አናምንም ነው። እናምናለን ደግሞ ስንል እናምናለን ነው። ግን የግድ ሰዎች አይምሮ ላይ ነገሩን በቃ እንትን ማለት ስለሚፈልግ የምናምነውን እንደማናምን ማናምነውን ደግሞ እንደምናምን አድርገው ነው የሚቀበሉት። So የሚያመጧቸው most of the time table talk ያመጣሉ። ሉተር እንዲህ ነው እንደዚህ ነው ብለው እዛ ላይ እንዳልኩ አብዛኞቹ Catholic scholars የጻፉ እንደገና ደግሞ ሉተር ጋም የነበሩ ተመልሰው ደግሞ ወደዛ የሚሄዱ ማለት ነው። ከመጀመሪያውም ያልነበሩ እሱ ጋር መጥተውም በኋላ ተጣልተው የሚሄዱ ማለት ነው። Refer የሚደረጉት እነዛ most of the time እነሱ refer ተደርገው ነው። ሉተር እንደዚህ ነው፣ ሉተር እንደዚህ ነው የሚባል። ግን እኛ doesn't matter ሉተር እንደዛም ቢሆን በነገራችን ላይ እኛ ጋር እኛ ሉተር ማለት ሻማ አለኩሰንለት በየወሩ የምንሰግድለት ምናምን የምናጥንለት ሰው አይደለም። እግዚአብሔር በሆነ ጊዜ አስነስቶ ሪፎርም ለቤተክርስቲያን መታደስ ምክንያት ያደረገው ሰው ነው። ከተሳሳተ ሉተር ተሳስቷል ነው። እኛ filter ይደረጋል በእግዚአብሔር ቃል። ከተሳሳተ ሉተርስ ተሳስቷል filter ወደዛ ነው የምንለው። እኛ ማንንም ነው የምልህ። እንዴ ጳውሎስ እኮ እኔን እኮ አለ እኔ ራሴ ብሆን ብሏል ጳውሎስ። እኛ ብንሆን የሰማይ መልአክ ቢሆን እነ ገብርኤል እነ ሚካኤል ማለቱ እኮ ነው ቢሆን እንኳን።
ከሰበክንላችሁ ወንጌል ውጭ ቢሰብክ እኮ ነው ያለው። Right። ስለዚህ ሉተሪውን ካልቪን ማንም በእግዚአብሔር ቃል እውነት ይፈተሻል። ትክክል ከሆነ እንቀበለዋለን፣ ትክክል ካልሆነ አንቀበለውም።
Okay። ስለዚህ ከየት ነው የሚያመጡት ታዲያ ያንን አሁን መተዳደሪያ ደንቡ የመካነ ኢየሱስ ይሄ ነው፣ የሙሉ ወንጌል ይሄ ነው እያሉ ከአማኝ ውጭ ያሉ ሰዎች እያመጡ የሚያሳዩት ከየት ነው የሚያመጡት ታዲያ?
አሁን እንደዚህ አይነት ነገሮች
በራሳቸው አሳትመዋል ወይስ?
አሁን እንደዚህ አይነት ነገሮች ላይ ምን መሰለህ፣ አሁን I wish እኔ የሰከነ ነገር ኖሮ፣ በቃ በጣም የሰከነ ነገር ኖሮ ቁጭ ብለን formal በሆነ እንትኖቹን ሳይሆን የሰከኑ ሰዎች፣ የተሻሉ ሰዎች መጥተው ተቀምጠው ይኸው document ማስረጃ አለን የሚሉትን ማስረጃ አምጥተው፣ okay፣ ደግሞ የመካነ ኢየሱስ ደግሞ በጣም በጣም የሚገራርሙ ደግሞ theologian አሉ ታውቃለህ፣ scholar ኦችም በጣም ማአት አሉ። እነሱ መምጣት ይችላሉ። መጥተው እናቱዬ አለ አሁን፣ okay፣ ያውቁታል። ናቲ በጣም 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 እንግዲህ በስነ መለኮት በጣም እንትን አይወድም እንደዛ እንትን ልበለው ልተው። እናቱ አሁን መካነ ኢየሱስ ነው። እንዲህ ብትንትን አድርጎ ሊያስረዳቸው ይችላል። ግን ቅንነት ሲኖር፣ እውነት ሲኖር፣ okay፣ ማጭበርበር ሳይኖር ነው። እንደዛ ሲኖር በሰከነ መንገድ ቢመጡና ቢነጋገሩ አንድ ነገር ላይ ይደርሳሉ። እኛ ምናምነው ይሄ ነው፣ ትምህርታችን ይሄ ነው፣ ጥምቀትን በተመለከተ ይሄ ነው፣ ይሄ መጽሐፍ እንደዚህ ነው፣ ከዚህ መጽሐፍ ጋር ትክክል አይደለም፣ ልዩነት አለው ብሎ ቢያምኑ ነገሩ ይጠራል። ግን እንዲጠራ አይፈለግም። የሚፈለገው ምንድን ነው? በቃ የሆነ ነገር እንትን ብሎ audience ማስደሰት፣ የሆነ ነገር እንትን ብሎ audience። አሁን አንድ ማከብረው መምህር፣ በጣም መወደው መምህር ነበር እና ምን ብሎ ቪዲዮ እንደሰራ ታውቃለህ? አሁን አውደ ምሕረት ላይ ሊሄድ ነው አለና ይህን ቪዲዮ ልስራ ኤፍሬም ላይ ብሎ የኔን ቪዲዮ ምን ብሎ ሰራ? እኔ አንድ ትምህርት ሳስተምር ስለ ደህንነት ይጠፋል አይጠፋም በሚለው፣ አይ ደህንነት በሁለት መንገድ ቢያንስ ይጠፋል። አንደኛ በመካድ ይጠፋል። ሰው አምኖ ነው የዳነው፣ በቃ ሲከዳ ደህንነቱን ያውጣል ብዬ ጳውሎስ ያነሳቸውን ሀሳቦች አነሳው። ሌላ ደግሞ በኃጢአት ቢጸና ብዬ ያነሳሁት ሀሳብ አለ። Then እዛ ላይ ምን ብዬ ተናግሬያለሁ? አንድ ሰው ኃጢአት ስለሰራ ኃጢአት ሰራ ተብሎ ከህይወት መዝገብ ላይ አይሰረዝም። በክርስቶስ ኢየሱስ አምኖ የዳኑ ሰዎች ኃጢአት ይሰራሉ። ኃጢአት ሲሰሩ ግን መንፈስ ቅዱስ በውስጣቸው ስላለ ወደ ንስሐ ይመራቸዋል። እነዚህን ሰዎች ወደ ከወደቁ ተነስተው መንገዳቸውን ደግሞ አስተካክለው እንዲሄዱ በድካማችን ሊራራ የሚችል ሊቀ ካህናት ይላል። ስለዚህ አማኝ ኃጢአት ስለሰራ ደህንነቱን አያጣም፣ የዘላለም ሕይወቱን አያጣም። ነገር ግን ኃጢአት እየሰራ ንስሐ ባይገባ ግን በስራቸው ክደውታል ስለሚል ያ ሰው ደህንነቱን ያጣል። እና ኃጢአት መስራትና ኃጢአትን እየሰራ ንስሐ ለመግባት ሁለቱ ይለያያል ብዬ እያስተማርኩ ነበር። ከዛች ላይ ቆርጦ ኃጢአት የሰራ ሰው ያውቃሉ። ትምህርቴን 4 ዓመት ሙሉ ሲጮህበት የነበረ ትምህርት ነው። ኃጢአት የሰራ ደህንነቱን አያጣም፣ በኃጢአት ምክንያት ከልጅነት አይቆርጥ የሚለውን አየና አያችሁ አያችሁ፣ ይኸው ሰው እንደፈለገ ቢሆን ይኸውላችሁ የዘላለም ሕይወት አያጣም እያሉ ነው እና እንደዚህ ናቸው ምናምን ብለው አሁን እኔ live አስተምራለሁ ምናምን አለ። አሁን እንዴት ብልህ ነው አሁን ከነዚህ ጋር የምትወያየው? እኔ አሁን እነ መምህር ዘበነ ማት ላመጣልህ እችላለሁ። የኦርቶዶክስ መምህራን ሰው ኃጢአት ስለሰራ በሰራ ቅጽበት ቢሞት ሲኦል አይገባም ብለው በቀደም እያሳየው ነበር። የአንድ ዘፋኝ፣ በጣም ታዋቂ ዘፋኝ እንትን ላይ በደንብ ሲናገሩ ነበር። እንደውም concept ኡ once saved always የሚለውን የካልቪንን theory, which is one of the five TULIPs ን entertain የሚያደርግ ነበር ሲናገሩ የነበሩት። ጠቅላላ መምህራኖቻቸው የሚያምኑት እነሱ ናቸው። ግን ያችን እንትን ብሎ እንደዚህ አይነት ነገሮች ባሉበት ናቱዬ የሆነ ነገር ላይ እንትን ይላል ብዬ አላምንም። ግን ቅንነት ካለ እንዳልኩ መካነ ኢየሱስ ልጆች አሉ፣ በጣም የተወደዱ ልጆች በባህሪያቸው መጥተው እነሱ እነዛ አለ የሚሉት ሰነዶች አምጥተው ይሄ ነገር ትክክል አይደለም፣ ይሄ እንደዚህ ነው ብለው ቢነጋገሩ ወደ አንድ ነገር መምጣት ይቻላል። ግን ያ ቅንነት የለም በዛ በኩል። ነገሩ ከጠራ ያው ችግር ስለሚመጣ ሁልጊዜ በእንደዛ በማምታታት እንዲኖር እንዲቀጥል ስለተፈለገ ነው ነገሩ እዚህ ድረስ እየተጓተተ የመጣው። ይቅርታ እዚህ ላይ ብዙ ሀሳብ ሰጠው።
አይ እሺ፣ ችግር የለውም። እሺ ኤፊ፣ አንድ ነገር የመጨረሻ ልጠይቅህና እንጨርስ። ይህንንም ቅድም ወደኋላ ተመልሼበት ነው የምመጣውንም በደንብ ማወቅ ስለፈለግኩኝ ነው። እምነት ብቻ የሚል አሁን ለምሳሌ ከአምስቱ ሶላ መካከል አንደኛው እምነት ብቻ ነው። እምነት ብቻ የሚል አስተምሮ አለ በመጽሐፍ ቅዱስ? እምነት ብቻ የሚል መጽሐፍ ቅዱስ ላይ?
አለ።
እሺ፣ ምን ላይ ነው ያለው?
ማስረጃ ላምጣ። አሁን ብቻ የምትል ነገር መጽሐፍ ቅዱስ ላይ ያሳዩን ነው። ብዙ ጊዜ most of the time የሚነሳው ጥያቄ ብቻ የምትል ጥያቄ። እኔ አሁን የመጽሐፍ ቅዱስ ጥቅሶችን በቃኝ እስክትለኝ ድረስ እጀምራለሁ። እኔ አንተ አይ በቃል ስትለኝ አቆማለሁ። ጥቅሶችን እነግርሃለሁ። በእምነት ብቻ እንደሚዳን ማለት ነው። መንገር እጀምራለሁ ጥቅሶችን በቃ እስክትል ማለት ነው። ግን ከዛ በፊት አንድ ነገር ልጠይቅ ናቱዬ፣ አንተ
እሺ።
ይህ እስክሪብቶ የኔ ነው አይደል? ይሄ እስክሪብቶ የኔ ነው። Okay። ይህን እስክሪብቶ መግዛት ፈልገሃል፣ አንተ ፈልገኋል። በቃ እንዲሸጥልህ ፈልገሃል እና price ኡን ጠይቀኝ። ይህንን መግዛት ፈልገሃል፣ ዋጋውን ጠይቀኝ።
Okay፣ ስንት ነው ዋጋው?
1 ብር። እሺ፣ አሁን መልሼ ጥያቄ ልጠይቅህ። የዚህ እስክሪብቶ ዋጋ ስንት ነው?
1 ብር።
Okay። ለምን 1 ብር አልከኝ? 1 ብር ብቻ እኮ አላልኩ። 1 ብር ብቻ አላልኩ። ዋጋው ስንት ነው ስትለኝ 1 ብር ነው ያልኩ። ብቻ የሚል ነገር አልተጠቀምኩም። ለምን 1 ብር ነው አልክ? That's the point።
1 ብር ካልከኝ okay፣ እሺ።
ይኸውልህ ኢየሱስ ጋር ትመጣና አሁን በእምነት ብቻ እንደሚዳን ኢየሱስ ጋር ትመጣና ምድነው በምንድን ነው ትለዋለህ ኢየሱስን። ከዛ መልሱን ትሰማለህ የኢየሱስን። የምትድነው እኔን አምነህ ነው ካለ አለቀ። የምትድነው ኢየሱስን አምነህ ነው ማለት ነው። የምትድነው እኔን አምነህ ብቻ ነው ማለት አይጠበቅበትም። ጳውሎስ ጋር ሄደህ ጳውሎስ መዳን እፈልጋለሁ እንድድን ምን ላድርግ ስትለው እንድትድን በኢየሱስ እመን የሚል ካገኘን አሁን መጽሐፍ ቅዱስ ላይ በኢየሱስ ስትድን ብቻ የሚል ቃል መጠቀም የለበትም ማለት ነው። መዳኛው ምንድን ነው ካልከው በኢየሱስ ማመን ነው ካለ ጳውሎስ አለቀ ማለት ነው። ብቻ በኢየሱስ ብቻ ነው፣ ሌላ ተጨማሪ የለውም ማለት ነው። ተጨማሪ ቢኖር ኖሮ እንድድን ምን ላድርግ ስትለው ይሄንና ይሄን ይሄን አድርግ ይልህ ነበር እንጂ ይሄን አድርገህ ትድናለህ አይልህም። ለምን የቀረ ነገር ካለ ያንን ብታደርግም አትድንም ማለት ነው። Risk ኡን የሚወስደው እሱ ነው እንጂ አንተ አይደለህም ማለት ነው። ስለዚህ አሁን መጽሐፍ ቅዱስ ላይ ክፍል የምናየው አንዳንድ ከጳውሎስ እና ከኢየሱስ አመጣልህና ከዛ እንዳልኩ more ጥቅሶች የምትፈልግ ከሆነ already ያዘጋጇቸው ስለሆነ ከዚህ በፊት የነበሩ debate ኦች ላይ ማነሳቸው ጥቅስ ስለሆነ እየጨመርኩ እሄዳለሁ። አንዳንድ ከጳውሎስ እና ከኢየሱስ አንድ የመጨረሻ ጥያቄም ስለሆነ እዚህ ላይ ጊዜ ብንፈጅም ችግር የለውም። እሺ ጳውሎስን እኒ መጀመሪያ ሐዋርያ ቅዱስ ጳውሎስን ይገባ እኒ ሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ እንደዚህ ይላል። ሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ ወደ ውጭ አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። ወደ ውጭ አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። ይህን ታውቀዋለህ ታሪኩን እንግዲህ ታስረዋል። እነሱ በታሰሩበት የእስር ቤት መሰረቱ ተናወጠ። ከዛ በኋላ የእስር ቤት ጠባቂው እስረኞቹ ያመለጡ መስሎት ራሱን ሊያጠፋ ሲል ደረሱና no no እንዳታጠፋ እኛ አለን በዚህ በራስ ላይ ጉዳት እንዳታደርግ አለ። ከዛ በኋላ ነው ወደ ውጭ አውጥቶ እድን ዘንድ ምን ማድረግ ይገባኛል አላቸው ይላል። አሁን ይሄንን ሰው ሁለት ጆሮ ከፍቶ መስማት አለበት። ለምን ጳውሎስ የተጠየቀው ምንድን ነው? የሆነ ሰው መጣና እድን ዘንድ ምን ማድረግ ይገባኛል ነው ያለው። ስለዚህ አሁን ጳውሎስን በጥንቃቄ መስማት ነው። ከዛ ጳውሎስ ምንድን ነው ያለው? ሐዋርያት ሥራ 16:31 ላይ እነርሱም እነ ጳውሎስ ማለት ነው በጌታ በኢየሱስ እመን አንተና ቤተሰቦች ትድናላችሁ አሉት ይላል። ስለዚህ አሁን ጳውሎስን በአካል ብታገኘው አንተ ሄደህ ጳውሎስ እንድድን ምን ላደርግ ብትለው በኢየሱስ እመን ትድናለህ ነው የሚል። ስለዚህ እኛ ምን አደረግን? የጳውሎስ ትምህርት ነው የሐዋርያት ትምህርትና ያዝ ነው። ይሄ ሰውዬ በነገራችን ላይ ተጠመቀ። በነገራችን ላይ ወርዶ የተጠመቀ ሰው ነው። ዝቅ ብለህ ስታይ ከቤተሰቦቹ ጋር ተጠመቀ፣ ወንጌል ከነገሯቸው በኋላ ማለት ነው። ለቤተሰቦቹ ግን ትድን ታምንና ከዛ በኋላ ትጠመቅና ከዛ ይሄን ታደርግና ከዛ ይሄን ታደርግና ትድናለህ አላለው። ያለው ምንድን ነው? በኢየሱስ እመን አንተና ቤተሰቦች ትድናለህ አሉት። ስለዚህ የጳውሎስ ትምህርት ነው ማለት ነው። የጴጥሮስን ከኢየሱስና ከጳውሎስን ያልኩ ከዛ ጨምርልኝ ስትለኝ ሌሎች ጥቅሶችን ጨምርላለሁ። አንድ ከኢየሱስ አንድ ልንገር። ከኢየሱስ ያው ከኢየሱስና ከጳውሎስ ስላልኩኝ ማለት ነው። እሺ፣ የቱን ልምረጥ? የቱን ልምረጥ? የቱን ልምረጥ? በጣም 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 መዓት ጥቅስ ነው ያለው የኢየሱስ። እሺ፣ አንዱን ልምረጥ። እንደዚህ ይላል ዮሐንስ 6:47። እሷ ጥቅሷ exact ያለችበትን ብቻ ላንብብ። እውነት እውነት እላችኋለሁ አለ። ማን ነው ይሄን? ኢየሱስ ነው የሚለው። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አለ። እውነት እውነት እላችኋለሁ፣ እሺ፣ በእኔ የሚያምን የዘላለም ሕይወት አለው። አሁን ኢየሱስ ይህን ሲናገር እኔ ሰማሁት። እዛ ጋር ተሰብስበው ከመጡት ሰዎች ውስጥ ነበርኩኝ እና እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ካለ ኢየሱስ በቃ በሱ የሚያምን የዘላለም ሕይወት አለው ማለት ነው። ሌላ ምንም ትርጉም የለው። በእኔ የሚያምን ብቻ የዘላለም ሕይወት አለው ማለት አይጠበቅበትም። Why ብቻ? በእኔ የሚያምን የዘላለም ሕይወት አለው ካለ በኢየሱስ የሚያምን የዘላለም ሕይወት አለው ማለት ነው። ሌላ ሳይጨምርበት እምነት ላይ። ሐዋርያቶቹም ሲጽፉ የሚጽፉ የነበረው እንትን እርግጠኛ ሆኖ ያሳለፉ ሰዎችን ማለት እንደ ዳኑ ሰዎቹ እርግጠኛ ሆኖ መልእክት ከጻፉ ሰዎች ውስጥ አንድ ዮሐንስ የጻፈውን ነገር ላንብብልህ። አንደኛ ዮሐንስ 5:13 ላይ ምን እንዳላቸው ልንገርህ። የዘላለም ሕይወት እንደሚኖራችሁ ነው፣ የዘላለም ሕይወት እንዳላችሁ፣ የዘላለም ሕይወት እንዳላችሁ already ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። የዘላለም ሕይወት አላችሁ ይላችኋል። ያንን የዘላለም ያላችሁን የዘላለም ሕይወት ደግሞ ማወቅ አለባችሁ ይላችኋል። ለምን ስትለው በእግዚአብሔር ልጅ ስም ለምታምኑ ይላል። እምነት ካለ መዳን አለ። እምነት ካለ የዘላለም ሕይወት አለ። መጽሐፉ ጠቅላላ እንደዛ ነው የሚለው። ቶሎ ቶሎ ጥቅሶቹን ልበል፣ በጣም ቶሎ ቶሎ ማለት ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ ሮሜ 3 ላይ 3:21 ላይ እንደዚህ ይላል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ይልና ለሚያምን ሁሉ፣ ለማ ሁሉ? ለሚያምን ሁሉ በኢየሱስ ክርስቶስ በማመን፣ በክርስቶስ ኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ስለዚህ የእግዚአብሔር ጽድቅ እንዴት ነው የሚገኘው? በክርስቶስ ኢየሱስ በማመን ነው። ከዛስ ልዩነት የለምና አለ። ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል አለ። ጉድ ነው። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ታዲያ ሁሉ ኃጢአተኛ ከሆነ የእግዚአብሔር ክብር ጎድሎ እንዴት ሊድን ነው? እንደዚህ አለ። የሚድንበትን ሲነግረን በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። በጣም የሚገርም ነው። ከዛስ እርሱንም እግዚአብሔር በእምነት የሚገኝ፣ በምን የሚገኝ? በእምነትና በስራና በእንትን አይደለም። እርሱም ይልና እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት ያደረግነውን ኃጢአት በክርስቶስ ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ካለ በኋላ ራሱን ጻድቅ እንዲሆን በኢየሱስ ስም የሚያምነውን እንዲያጸድቅ፣ ማንን እንዲያጸድቅ? በኢየሱስ ስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት እንግዲህ ወዴት ነው አለ። እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። በምን እንዲጸድቅ? በእምነት እንዲጸድቅ እንቆጥራለን። እሺ፣ ዮሐንስ 1:5-10 ላይ እንደዚህ ይላል። በእግዚአብሔር ልጅ የሚያምን አለ በነፍሱ ምስክር አለው። በእግዚአብሔር ልጅ የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክርነት ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለም ሕይወት እንደሰጠን፣ እሺ፣ እግዚአብሔር የዘላለም ሕይወት ሰጠን። እሺ፣ ይህም ሕይወት በምን እንዳለ? በልጁ እንዳለ ምስክሩ ይህ ነው አለና ልጁ ያለው ምን አለው አለ? ሕይወት አለው። የእግዚአብሔር ልጅ የሌለው ግን ሕይወት የለውም። ስለዚህ ሕይወት ያለው ማን ነው? የእግዚአብሔር ልጅ አለው። ሌላውስ ሕይወት የለውም። እንቀጥል። ዮሐንስ 3:16 ጴንጤ ሁሉ በቃሉ የሚያውቀው ጥቅስ ነው። እናትዬ ጴንጤ ነበርኩ ስላልክ እርግጠኛ ነኝ በቃል ታውቀዋለህ ይህንን ጥቅስ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። በእርሱ የሚያምን ሁሉ፣ በእርሱ የሚያምን አንዳንዱ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ካለ በኋላ በእርሱ የሚያምን አለ አይፈረድበትም። በእርሱ የሚያምን ምን አይልም? አይፈረድበትም። እሺ፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ መቼ? አሁን ተፈርዶበታል ይላል። አሁን ተፈርዶበታል። እዛው ላይ እንቀጥል።
ዮሐንስ 5:24 ላይ ራሱ ኢየሱስ እንደዚህ አለ፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ከሞት ወደ ሕይወት መጥቷል። ከዛ ጭራሽ ሰው ፍርድ ላይ አትቀርቡም እያለ ነው። ነጩ ዙፋን ፍርድም አትቀርቡም። ይሄን የሚለው ማን ነው? ኢየሱስ ነው፣ እኛ አይደለንም። ልቀጥል። ዮሐንስ 20:31 ላይ ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። ምን አለ? ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ እሺ፣ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ። Okay፣ ስታምን በስሙ ሕይወት ይሆንልሃል፣ ይሄ ተጽፏል አለ። ከዛ ሮሜ 4:4 ላይ እንደዚህ ይላል፣ ለሚሰራ ደሞዝ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ይለናል፣ ኃጢአተኛውን ለሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ኦ ስለዚህ እኔ ጽድቅ ሰርቼ አይደለም፣ እምነቴ ነው ጽድቅ ሆኖ የተቆጠረልኝ። በክርስቶስ ኢየሱስ ማመኔ ጽድቅ ሆኖ ተቆጠረልኝ። ስለዚህ ጸድቃችኋል፣ ተቀድሳችኋል እኮ የሚለው መጽሐፍ ቅዱስ እኮ ይህንን እኮ ነው። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል የሚለው የክርስቶስ ኢየሱስ ጽድቅ ለእኔ ስለተቆጠረልኝ ነው። ምን በማድረጌ? በኢየሱስ በማመኔ። ይኸው ይቀጥላል፣ እንደዚህ ይላል ሐዋርያት ሥራ 8:35 ላይ ፊልጶስ አፉን ከፈተ ይላል። ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ይላል። በመንገድ ሲሄዱ ውሃ ጋር ደረሱ ይላል። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ ይላል። ቅድም ያልኩ ነው። ከዛስ ፊልጶስም በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ ይላል። አየው፣ ቅድም ያልኩ ይህንን ነው። ሰው አምኖ አደለ ወደ ጥምቀት መሄድ ያልኩ፣ ተፈቅዶልሃል ያለው አምኖ ነው። የወንጌል አማኞች በዚህ ልንጠየቅ አይገባም ያልኩ ምንድን ነው? የወንጌል አማኞች ሁሉ ያምናሉ፣ ከዛ በኋላ ይጠመቃሉ። ስለዚህ በእነሱ doctrine ብቻ ሳይሆን በሌሎቹም doctrine የዳኑት በሌሎቹም doctrine የወንጌል አማኞች ናቸው። ለምን? አምነው የተጠመቁ ስለሆኑ ማለት ነው። ሁለት እንዳይሰለች ሁለት ልጨምርና ልጨርስ። ደህንነት እንዴት ይገኛል? ሐዋርያው ቅዱስ ጳውሎስ እንደዚህ ይነግረናል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና ይላል። ጳውሎስን ሄደ እንዴት ነው ምድነው ስትለው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። ኧረ ጳውሎስ ተሳስቶ ነው የሚሉ ሰዎች አሉ። በቃል ሳይሆን በተግባር። No, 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 no፣ አንድንም no, no, no፣ ኢየሱስ እግዚአብሔር ልጅ እንደሆነ በልብህ በአፍህ መስክር፣ no, no, no፣ እንደዛ አትድንም። ይሄንን ታደርጋለህ፣ ከዛ ይሄንን ታደርጋለህ፣ ይሄንን ታደርጋለህ፣ ይሄንን ኮተት። እኔ ጳውሎስን አምኜ ነው የምሞተው እንጂ ዝም ብሎ በየሰፈሩ የሚንፈራፈር ጎረምሳ አምኜ አልሞትም። እኔ ጳውሎስንና ኢየሱስን አምኜ እሞታለሁ። በዛ እውነት ላይ እሞታለሁ። ከዛ ቃሉን ምስክር አድርጌ እቆማለሁ በዛን ሰዓት፣ እሱ በክብሩ ኃይል በሚገለጥበት ሰዓት ማለት ነው። ይኸው የእግዚአብሔር ቃል የሚነግረን ይሄንን ነው። እመኑና ዳኑ፣ እመኑና ዳኑ፣ እመኑና ዳኑ። አምናችኋል፣ ድናችኋል። ስላመናችሁ ድናችኋል። በስሙ ኃጢአታችሁ ተሰርየዋል። ስለዚህ ይህን እጽፍላችኋለሁ። ድናችኋል፣ ተቀድሳ ጸድቃችኋል፣ አምናችኋል ነው። ሌላ የመጨረሻ ያልኩትን አንድ ጥቅስ ላንሳና እሱን ልጨርስ። I think ይህንን ሁሉም ሰው ያውቀዋል። ብዙ ጊዜ ለሙግት ላይ ቀርቧል። ጸጋው በእምነት አድኗችኋል ይላል ኤፌሶን 2:8 ላይ። ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም ይላል። ማንም እንዳይመካ ከስራ አይደለም ይላል። Okay፣ ጸጋው በምን አድኗችኋል? በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ጸጋውን በእምነት ያድናችኋል፣ አድኗችኋል። Already አድኗችኋል። ጸጋው በእምነት አድኗችኋል። ያመናችሁ ጊዜ ድናችኋል። እሱ ስትለው የእግዚአብሔር ስጦታ ነው ያንተ አይደለም ይላል። ስጦታ ነው፣ እኛ ተቀበልን ስጦታውን። ከዛ ለተቀበሉት ሁሉ ይላል ዮሐንስ 1 ላይ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ኢየሱስን ተቀበልን፣ የእግዚአብሔር ልጅ ሆንን። በቃ መጽሐፉ የሚለው እሱ ነው። ከዛስ ማንም እንዳይመካ ከስራ አይደለም ይላል። በነገራችን ላይ ስራ ካደ መስራት አያስፈልግም ይለዋሉ። አሁን አሁን እንኳን ተመስገን የናዝሬቱ ኢየሱስ ማመን ጀመሩ። ለመዳን ስራ አያስፈልግም ማለት ጀመሩ። በፊት የሚሟገቱ ስራ እኮ እዚሁ ጋር ቀጥሎ ጳውሎስ ስራ ይነግረን፣ ስለ ስራ ሲነግረን ዕለት ደግሞ ኃጢአትና ዓለማዊ ምኞትን ደግሞ የምንክድበትን ደግሞ ኃይል የሚሰጠን ይሄ ጸጋ ነው። ይሄ ጸጋ ነው የሚያነሳን። ቢወድቅ እንኳን ሰው የሚነሳው በዚሁ ጸጋ ነው። ስለዚህ ስራ አያስፈልግም ይላሉ የሚባል ተረት አለ፣ ውሸት ነው። እኛ ስራ አያስፈልግም ብለን አንድም ቀን አናውቅም። ስራ አያስፈልግም ሳይሆን እንደውም እኛ ጋር ትንሽ ይከብዳል። እኛ ለመዳን አንሰራም ነው የምንለው እንጂ ያመነ ክርስቲያንማ ስራ አለው። የዳነው ስራ ለመስራት ነው የዳነው ራሱ። ስለዚህ ስራ አለው፣ ስራውን ያን ስራ ይሰራል። የስራው ምንድን ነው ከተባለ ደግሞ እንግዲህ የሚጀምረው በክርስቶስ ኢየሱስ ከማመን ነው። ስለ ስራ የነገራቸው አለ። ያንን ስራ እንድንሰራ ሲል ዮሐንስ 6 ላይ ያለው ሀሳብ ላይ ሲንመጣ አንዱ በክርስቶስ ኢየሱስ ማመን ነው የቀረበው፣ ስራ ሆኖ ማለት ነው የቀረበው ራሱ ማለት ነው። ሰው እንጨት መፍለጥ አይደለም። አንዳንዶች እሱንም ብለው የሚያስቡ ሰዎች አሉ። ስራ ማለት ከዳንክ በኋላ እንጨት መፍለጥ፣ ተራራ መውጣትና ቁልቁለት መውረድ አይደለም። በኢየሱስ ክርስቶስ ማመን ማለት ነው። በዛ እውነት ላይ መኖር ማለት ነው። Okay፣ ያን የክርስቶስን በመምሰል የምትኖረው ህይወት ከሰማይ እንግዲህ እነዚህ በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው እንደሚል በእግዚአብሔር መንፈስ የምትመራ በህልውናው መውጣትና መግባትህ የታጠረ ሰው መሆን ማለት ነው ስራ ማለት እንጂ ሌላ ይህንን ይህንን የምታደርገውም አይደለም። ከዳንክም በኋላ አንዳንዶች እንደሚሉትም እንደሱም አይደለም። እሺ ልጨርስ መሰለኝ፣ ይህንን አበዛው።
እሺ ኤፊ፣ አይ እና በጣም ነው የማመሰግነው። ብዙ ጥቅሶች ሰጥተኛል። የበለጠ ደግሞ እስካሁን የነገርከኝ ነገሮች ጽፌያቸዋለሁኝ፣ አነባቸዋለሁኝ። ጨርሻለሁኝ፣ ጥያቄዎችን ጨርሻለሁ። ሌላ ጊዜ ግን እንገናኛለን አይደል? ኤፊ፣ የቀሩትን ነገሮች ሌላ ጥያቄዎች ሲኖሩ
እንገናኛለን። እንገናኛለን፣ anytime እንገናኛለን።
እና ደግሞ ያው የበለጠ ግልጽ እንዲሆንልኝ ቅድም ቃል ገብተህልኛል። ከአንድ ወንድሜ ጋር እንግዲህ አዋያለሁ። ያስተማረኝ ባለፈው እንደዚህ እንዳንተ ያስተማረኝ ልጅ አለ። ቅድም እምነት ብቻ በሚለው ዙሪያ ላይ ፍቃደኛ ሆነልኛል። እንግዲህ እናወራለን ብዬ አስባለሁ።
እኔ ምንም ችግር የለው።
Okay፣ ሌላው ደግሞ እልክልሃለሁ፣ record ኦቹ እልክልሃለሁ። ሌላው ደግሞ አንተ እንድትናገርልኝ የምፈልገው ነገር አሁን እኔ በፕሮቴስታንት ቤተሰብ ውስጥ ነው ያደግኩት፣ ፕሮቴስታንት ነኝ ምናምን ነገር እና ግን አሁን ላይ ሳያቸው ብዙ ጊዜ አንተ ቤትም አይቼዋለሁ። ባለፈው አንተ ቤት የገባው ሰዓት እነ ዶክተር ሻውል ምናምን የነበሩ ጊዜ comment ላይ በጣም ነበር የሚሳደቡት። እና እንዴት ነው ግን ማለት እኔ የማውቀው ፕሮቴስታንት እኔ የማውቀው የወንጌል አማኝ እንደዛ አይነት ነገሮች አያደርግም፣ ሲሳደብ አይቼ አላውቅም። Even ወንጌል ስንሰብክ ራሱ መንገድ ላይ ስንመታ ትተን ነው የምንሄደው ወይ ደግሞ ይቅርታ ብለን ነው የምናልፈው ምናምን። እነዚህ comment ላይ የሚሳደቡትን ነገሮች ምናምን አንተ ራሱ off ስታደርጋቸው አላይም፣ mute ስታደርጋቸው አላይም። እናንተ አንተ ጋርም ሌላ ቤቶች ሁሉም ቤት ላይ ሳይ mute ስታደርጉ አላይም። ምንድን ነው ተለመደ ወይ ምንድን ነው? እስኪ አንተ ምን ሀሳብ ሰጥበታለህ በዚህ ዙሪያ ላይ?
እኔ honestly speaking እናቱዬ ወንጌል አማኞች እንደሚሳደቡ እኔ ማስረጃ የለኝም። ወንጌል አማኞች መሆናቸው ሰው ተሳደበ ማለት አንተን ሰደበ ወይ እኔን ሰደበ ማለት እኔ እንደዛ እኔ አሁን comment ኡ ቢከፈት ጠቅላላ በስድብ እኔ እንግዲህ ስድብ እንደው እንትን የሚለው ሰው ቢሆን ኖሮ እኔ ምተን ሰው ነበርኩኝ። ጠቅላላ ስድብ ነው። እኔ ትኩረት ሰጥቼው አላውቅም። ከየት ቤተ እምነት ነውም እንደዚህ ነውም ብዬ አልልም። So አሁን የወንጌል አማኞች ስለመሆናቸው ምንም ማስረጃ የለኝም እኔ። ስለዚህ የወንጌል አማኞችን አትሳደቡ ምናምን አልልም። እኛ ቤት ይታወቃል። ስድብ ኃጢአት ነው፣ ነውር ነው። ስድብ በጣም ነውር ነው። የስድብ ቃል መልአኩም አልተናገረም ይላል መጽሐፍ ቅዱስ ሲናገር፣ እግዚአብሔር ገስጽ ነው ያለው ነው የሚለው። ስለዚህ እኛ ቤት ስድብ ነውር ነው፣ ኃጢአት ነው፣ culture ም የጴንጤ culture ም አይደለም። ስለዚህ የሚሳደቡ ሰዎች አሉ ብዬ አላምንም። እኔ የወንጌል አማኝ ሆነው ካለ ግን እንደዛ በጣም ነውር ነው፣ ኃጢአት ነው። የእኛም ባህልም culture ም አይደለም። እንደዚህ አይነት ነገር ማስወገድ አለባቸው። እሱን ነው የምለው እናትዬ።
Okay። ስለዚህ እነዛ አሁን ለምሳሌ ባለፈው የሆነ ቤት ገብቼ ነበረ፣ ታውቃቸዋለህ። ያው ስማቸውን ለአንተ ብዬ ተዋለሁኝ ስማቸውን። የሆነ ቤት ገብቼ ነበረ እና እኔ ልክ እንዳንተ by the way አዎ እኔ ለአንተ ብዬ ነው የተውኩት እንጂ እኔ መጥራት ፈርቻ አይደለም።
እኔ ለአንተ ብዬ እንደተውኩት
ግን ለአንተ ብዬ
እሺ፣ እኔ ለአንተ ብዬ እንደተውኩት ማለት ነው። እሺ ልክ ነው።
አዎ አመሰግናለሁ። ለዛ ብዬ ነው የተውኩት። አሁን የሆነ ቤት ገብቼ በጣም ሲሰድቡኝ ነበረ። ማለት ስድብ ማለት እንግዲህ የወንጌል አማኝ ነን ብለን የሚያስተምሩ ሰዎች ናቸው እዚህ ላይ እና ማለት ደስ የማይል ነገር ነበር ሲናገሩኝ የነበሩት። እኔ በስነ ስርዓት ነበር ሳናገራቸው የነበረው እና እኔ ልማር ነው የፈለግኩት፣ ጥያቄ ያለኝ ጥያቄ መልሱልኝ፣ እናንተ አስተማሪዎች ናችሁ፣ ጥያቄ መልሱልኝ ያልኳቸው። ስለዚህ እነሱ እኔ ሲናገሩ የነበረ መጥፎ መጥፎ ነገር፣ ስለዚህ ልክ አይደሉም ማለት ነው፣ የወንጌል አማኝ አይደሉም ማለት ነው እነዚህ።
አይ አይደለ እንትኑን ናቱዬ ለምን እዚህ platform ላይ እንዴት እንደሆነ አላውቅም እንጂ ከቆየ አካሄዱ እንትኖቹ ይገባዋል። በጣም አንዳንድ ነገሮች ትክክል አይደሉም፣ ትክክል አይደሉም። So እንትን ከማለት አይደለም፣ አንተን ከመጥላት ከመግፋት ምናምን አይደለም፣ የወንጌልን እውነት ከመከላከል አንጻር ብቻ ነው እንደዛ የሚሆነው ናቱዬ። ለአንተ ብቻ ሳይሆን ለሚሰማቸውም ሰዎች audience ደግሞ መጠንቀቅ አለባቸው። ብዙ ጊዜ ከዛ አንጻር ነው ማየት ያለብህ እንጂ personally ከአንተ ጋር ሆኖ አይደለም። So መስሎ ሰዎች መጥተው okay፣ ሚዲያ platform ነው። ብዙ ነገሮች እዚህ ሚዲያ ላይ ሁሉ ነገር እኮ የሚነገርበት ሚዲያ አይደለም። ለምን ጳውሎስ የሚያነሳው ሀሳብ አለ የምታስታውስ ከሆነ፣ በኢየሱስም ብሎታል ጴጥሮስን የሚለውን ነገር የምታስታውስ ከሆነ። እና ያልበሰሉ ሰዎች አሉ፣ ገብተዋል። በጌታ ቤት ውስጥ ገና ክርስቲያን ከሆኑ ሳምንት የሆናቸው፣ ወር የሆናቸው አሉ፣ ትንሽ የበሰሉ አሉ፣ በጣም ደግሞ የበሰሉ አሉ። እንደዚህ እና ለእነሱ ከመጠንቀቅ አንጻር ነው አንዳንድ ጊዜ ማለት ነው protect የሚደረግ። ብዙ ጊዜ አንተን የመጫን ነገር ካለ ሌሎች ሰዎች deceive እንዳይሆኑ ከመጠንቀቅ አንጻር ነው እንጂ በክፋት personally አንተን attack ከማድረግ ምናምን አይደለም። ደግሞ experience ኣችን ደግሞ እንደዛም ስለሆነ ማለት ነው እና ለከሱ ከመጠንቀቅ አንጻር ነው። ማይጠነቀቁ ሰዎች አሉ፣ እሱን የማይጠነቀቁ ሰዎች ማለት ነው። ለምሳሌ ይህንን ብዬ ልጨርስ። እኔ አንድ ጊዜ ጥያቄና መልስ ነበሩ። ሁለት ልጆች መጥተው ጠይቀው ነበረ፣ እናንተ ጥያቄ ያለን ብለው ማለት ነው። እና መጨረሻ ላይ አንድ ጥያቄ ጠየቀኝ ልጁ። ከማን እንደመጣ ጥያቄው አውቃለሁ እና ክርስቲያኖች የሚጠይቁ ጥያቄ አይደለም ጥያቄው። ከዛ ጥያቄውን ሲጠይቀኝ ይሄ እኮ ክርስቲያኖች የሚጠይቁ ጥያቄ አይደለም አልኩና ለማንኛውም ይሄ እንትን ያለበት debatable የሆነ ሀሳብ ነው እና በዚህ ጉዳይ ላይ ከዚህ በላይ መልስ መስጠት አልፈልግም አልኩ። Then next day አንደኛው ተነሳና አይ አድበስብሶ ነው ያለፈው፣ መመለስ ነበረበት ይሄንን አለና ምን ብሎ ቢመልስ ጥሩ ነው? መጽሐፍ ቅዱስ ይሄኛው ተሳስቷል ትርጉሙ ምናምን እንደዚህ እንደዚህ ያላቸው ነው የተሳሳተ ነው ሲተረጉሙ ሲገለብጡ። Really አሁን social media ላይ አሁን እንኳን እኔ ለመናገር ከበደኝ። ገብተዋል። አሁን ስናገር ራሱ የሆነ እንትን ምለው ነገር ካለ ብዬ እንትን ይለኛል፣ እጠነቀቃለሁ። እንደዛ ግን ግድ የሌላቸው ሰዎች አሉ። የራሳቸው ego እንትን እስካሉ ድረስ፣ እነሱ አዋቂ እንደው ናቸው ተብለው እስከታሰቡ ድረስ፣ እስከተጨበጨበ ለሰው መጥፋት ጉዳያቸው አይደለም። ሰው መጽሐፍ ቅዱሱን ቢጠራጠር፣ መጽሐፍ ቅዱሱን ቢጥል፣ ከቤተ ክርስቲያን ቢወጣ ጉዳያቸው ያልሆነ ሰዎች አሉ። እኛ ግን እሱን ሰውን እናያለን። ይሄን ብናገር የሚሰናከል ሰው ሊኖር ይችላል ወይ? ብዙ ጊዜ እናገራል። ይሄ ነገር አይጠቅምም እያልኩ የሆነ ጊዜ ላይ መጽሐፍ ቅዱስ ላይ ማንሳት ሲጀምር ደውት no, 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 no፣ እኛ እኮ ማንሳት የምንችላቸው ብዙ ነገሮች አሉ። ግን ይሄንን ስናነሳ አዳዲስ ክርስቲያኖች አይምሮ ላይ የምንፈጥረው ነገር ትክክል አይደለም። መጽሐፍ ቅዱሳቸውን እንዲጠራጠሩ፣ እስትንፋሰ መለኮት እንደሆነ እያሰቡ የኖሩ የመጡ ሰዎች ናቸው ያሉት። እንደዚህ አይነት tactical የሆኑ ነገሮች የምናነሳ ከሆነ ትንሽ ሌላ ለየት ያለ platform ያለ which is ያንን ሊያገናዝብ በሚችልበት መንገድ ቴሌግራም group ሊሆን whatever እዛ ላይ ሄደን ማውራት። ለምን we are Christians, right? የእኔ መጽሐፍ ቅዱስ የአንተም የኦርቶዶክሱም ነው። እንደሚሉት አይደለም። እነሱ ርካሽ ነው 66ቱ ብሎ አንድ አላዋቂ ሰነፍ ሰው ሲናገር ሰማሁት። 66 የረከሰ መጽሐፍ ነው አለ። የራሱ መጽሐፍ ሆነ የረከሰ ነው የሚለው። 66 ማለት እኮ 81 አሐዱ። ኦርቶዶክስ እኮ ከኛ የተለየ እኮ የላትም። 80 እኔ አሁን የኦርቶዶክስ 80 አሐዱ ውስጥ 66ቱን በሙሉ እቀበላለሁ ከ2000 እትሙ ውጭ ማለት ነው። ሁሉንም ከዛ በፊት የነበሩትን ሙሉ እሱን 2000 እነሱም አይቀበሉትም ራሳቸውም ሊቃውንቶቹ። ግን የኦርቶዶክስ መጽሐፍ 80 አሐዱ፣ በተለምዶ 80 አሐዱ የሚባለው 81ዱ ማለት ነው። 66ቱን ሙሉ ለሙሉ እቀበላለሁ። የኔ መጽሐፍ ነው፣ የእኛ መጽሐፍ ነው እዛ ውስጥ ያለው 81 የሚለው እሱ 66ቱ ላይ ተጨምሮ ነው። So ግን የረከሰ መጽሐፍ ነው እያለ ሲያወራ ነበር። አሁን ይሄ ምንድን ነው የሚፈጥረው አማኞች ጋር ሲሄድ? አየህ፣ ነገ ራሳቸውን ጠልፈው የሚጥላቸውን ነገሮች ባለማስተዋል ዛሬ ይሄ በግብዝነት በ ego እንትን ምናምን ብዙ እንትን አለ። አንተን ለማስቀየም ፈልገው አይደለም፣ አንተን ስለጠሉ ሳይሆን ሰዎችን protect ከማድረግ አንጻር ነው። በጣም በቃ እቺ ቤተክርስቲያን ላይ በጣም ከባድ የሆነ ዘመቻ ስላለ፣ ውሸት የሆነ ማለት ነው፣ እውነት ያልሆነ፣ so የተለያዩ መንገዶችን ታክቲኮችን ይጠቀማሉ። So የእኛ ስራ ደግሞ obvious ነው። እዚህ ካለን እሱን ነገር expose ማድረግ ነው። እናንተ ስለኛ መዋሸት ካላቆማችሁ እኛ ስለ እናንተ እውነት ማውራት አንቆምም እንዳለው ሰው ማለት ነው። So የእኛም ስራ እሱ ነው። Okay፣ እውነቱን መግለጥ ነው። So ስንከላከል እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ግን አንተን ሳይሆን እንደዛ ብለህ ተረዳው። በቃ protect የሚያደርጉት ሰው አለ ብለህ እንደዛ እንድታስብ ነው ናቱዬ።
እሺ፣ የመጨረሻ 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 አንድ ነገር ብቻ ልጠይቅ። የመጨረሻ ብዙ ጊዜ እንደዚህ እንደኛ የወንጌል አማኞች የሆኑ አስተማሪን የሚያስተምሩ ሰዎች የሌላ ቤተ እምነት መጽሐፎችን በማውጣት፣ በማንቋሸሽ፣ በመስደብ፣ የተለያየ መንገድ በማድረግ እንደዛ የሚያደርጉ አስተማሪዎች አሉ። ያው አስተማሪዎች እንድንግባባ ብዬ ነው እንጂ ለእኔ አስተማሪዎች አይደሉም እነሱ። እንደዛ የሚያደርጉ ሰዎች አሉ እና እነሱ ሰዎች ልክ ናቸው ብለን የምታስበው ያ ወንጌል መስበክ ነው። እነዛ ሰዎች አሁን ከዛኛው ቤተ እምነት የሚመጡ ሰዎች ያንን ነገር አይተው ይመጣሉ ብለን የምታስበው?
Okay፣ አሁን ይመጣሉ፣ ከዛ ቤት ወደዚህ ይመጣሉ የሚለውን ነገር ለጊዜው እናቆየው። ምክንያቱም ማዳን የእግዚአብሔር ነው። እኛ social media ላይ የምንመጣው ያው የእግዚአብሔርን እውነት ለመንገር ነው እንጂ ሰዎች የሚድኑት በመንፈስ ቅዱስ አማካኝነት ነው። እኛ የእግዚአብሔር ስራ ነው እሱ። So እነዚህ ሰው እሱን እንትን እናድርገውና አስፈላጊ ነው ወይ አስፈላጊ አይደለም የሚለው ላይ እናውራ። መጀመሪያ አስፈላጊ ናቸው። ለምሳሌ አንተ የቤተ እምነቱ መጽሐፍቶች ምናምን አልክ እንጂ ገድላትና ድርሳናትን ማለት ነው። ገድላትና ድርሳናትን አውጥቶ እንደ እግዚአብሔር ቃል ያልሆኑትን ነገሮች expose ማድረግ ትክክል ነው አይደለም የምትል እንደዛ ነው ጥያቄ እንደገባኝ ከሆነ obvious ነው፣ በጣም ትክክል ነው። ምን ጥያቄ አለው? ትክክል ካልሆነ፣ እንደ እግዚአብሔር ቃል ካልሆነ በቃ እንደ እግዚአብሔር ቃል አይደለም ብሎ ገድላትና ድርሳናቱን አውጥቶ ከእግዚአብሔር ቃል ጋር እያነጻጸሩ ይኸው እግዚአብሔር ቃል ይህን ይላል፣ ገድላትና ድርሳናቱ እንደዚህ ይላሉ፣ ትክክል አይደሉም እንደዚህ ማለት ጥሩ ነው። ሰዎቹ ደግሞ አይ የእኛ መጽሐፍ እውነተኛ ነው፣ ትክክል አይደላችሁም እናንተ ውሸተኞች፣ ውሸታችሁ ነው ካሉ challenge አድርጓቸዋል። የሚያደርጉትን ሰዎች አንወያይም አሉ። እነሱ የሃይማኖት መከራከሪያ አይደለም፣ ስለዚህ አንወያይም አሉ። ገድላትና ድርሳናት እኔ እዛ ላይ ብዙ እንትን አይደለሁም፣ እውቀት የለኝም። ወደፊት በጣም እውቀት ይኖረኛል ብዬ አስባለሁ። እዛ ላይ መስራት እፈልጋለሁ፣ ማጥናት በደንብ እፈልጋለሁ። እሱን ግን ያጠኑ ሰዎች፣ እውቀቱ ያላቸው ሰዎች እዛ ላይ እንደ እግዚአብሔር ቃል እነዚህ ትክክል አይደለም ብለው ማውጣት እንዴ ኦርቶዶክስ ቤተክርስቲያን ልትሸልማቸው ነው የሚገባው እነዚህን ሰዎች። ምክንያቱም ራሷን እኛ እኮ እንደሱ አይነት challenge የሚያደርገን ሰው እኮ ነው የጠፋው ናቱዬ። እኛ ጋር ስንት እኮ የሚነገር challenge ልታደርጋቸው የምትችላቸው ነገሮች እኮ አሉ። እኛ ቤት መዓት ነገሮች አሉ። ለምን እነሱ ላይ ትኩረት አድርገው እኛንም እንደማያግዙን ነው እኔ ግራ የሚገባኝ። አንዳንድ አልፎ አልፎ ያደርጋሉ። እኛም እና ትክክል አይደሉም ብለን ቤት ውስጥ እናወግዛቸውን ነገሮች እነሱም አቋም ይዘው ሲተቹን ቆንጆ እንደሱ አይነት ነገሮች ላይ ትኩረት ቢያደርጉ እኮ እኛን ያጎብዙን ነበረ፣ ወደ ውስጣችን እንድንመለከት ያደርጉን ነበረ። ግን እሱ ላይ አይደለም ትኩረት የሚደረገው። ብዙ ጊዜ እንዳልኩ ትክክል real እኛ ቤት ያለው ነገር ላይ ሳይሆን actually ከየት ታመጣለህ ናቱዬ? እኔ አንድ ጠይቃቸውና እኔ ጋር ጥያቄ አድርገህ ይዘውና በጌታ እንደዚህ ብለህ ጠይቃቸው እስቲ ከወንጌል አማኝ ውጭ የሆኑትን፣ እኛ የኢየሱስ ትምህርት ሆኖ የሐዋርያቶች ትምህርት ሆኖ ማንቀበለው አንድ ነገር ካለ እስቲ አምጡ ብለህ። እኔ ብዙ ቤትን ከፍቼ ጥያቄ አድርጌ የለም፣ አንድም ሰው ሊመጣ አልቻለም ነበር። So ይህን ጥያቄ እስቲ ጠይቃቸውና ይዘውና እኛ ወንጌል አማኞች የኢየሱስ ሆኖ የሐዋርያት ሆኖ ያልተቀበልነው አንድ ትምህርት አንድ ሁለት እንዳያደርጉልህ በቃ አንድ ከሰጡ ሮጠና በቃ አንድ እስቲ አምጡ በላቸው። የኢየሱስ ትምህርት ከሆነ የሐዋርያት ትምህርት ከሆነ እንደዛ እንደወረደ ነው የምንቀበለው እኛ፣ እንደወረደ ማለት ነው። ሐዋርያ ቅዱስ ጳውሎስ ኢየሱስ አማላጅ ነው ያለ ቀን እኛ ኢየሱስ አማላጅ ነው ብለናል። አንዳንድ ሰዎች ትርጉሙ የሚያስጨንቀን ይመስላቸዋል። ጳውሎስ ኢየሱስ አማላጅ ነው ያስታርቃል ማለት ሆነ ምልጃ ማለት ማስታረቅ፣ መካከለኛነት። Okay, so ተያይዞ ብዙ የሚመጡ ሀሳቦች አሉት ምልጃን በተመለከተ ማለት ነው። ግን ወደዛ ሳንገባ ሐዋርያ ቅዱስ ጳውሎስ ኢየሱስ አማላጅ ነው ካለ ኢየሱስ አማላጅ ነው ነው። እንደወረደ እንደዛ ነው የምንቀበለው። ይብላኝ አይ አማላጅ ነው ማለቱ አማላጅ ነው ሊል ፈልገው አይደለም ለሚሉ ሰዎች ማለት ነው። ኢየሱስ አማላጅ ነው ተጽፏል መኑ አናምንም። እሺ የጌታ እናት ድንግል ማርያም አማላጅ ናት ተጽፏል አልተጻፈም? ባይጻፍስ ምን ችግር አለው? የእናቱ አይደለች ወይ? ታዲያ እኮ የተጻፈስ አለ ኢየሱስ አማላጅ ነው የሚል የተጻፈውን ለምን አይ አማላጅ ነው የሚል ቃል አለ፣ ከቃሉ ጋር አንጣላም። አማላጅ ነው የሚል ቃል አለ፣ ከቃሉ ጋር አንጣላም። ግን ኢየሱስ አማላጅ አይደለም። አሁን እንደዚህ አይነት ትግል ነው የገጠመን እኛ። ኢየሱስ እኛ መጽሐፉ የሚል ኢየሱስ ካለ እንይዛለን። ኢየሱስ አይሰገድም አለ። ሰይጣን ሂድ ሰይጣን አለው። ሂድ አንተ ሰይጣን ለአምላክ ስገድ እሱም ብቻ አምልክ ተብለዋል አሉ። ስለዚህ እኛ ስገድ ስንባል አንሰግድም አለ። እኔ አሁን ቅድም ያመጣ አንድ ጥያቄ ጠይቀህ ነበር። ኦርቶዶክስና የወንጌል አማኞች ልዩነታቸው ምንድን ነው ብለህ መሀል ላይ ዘለልከው። መጀመሪያ ጠይቀሃለሁ ብለህ ነበር መጀመሪያ ላይ። Okay።
ልክ ነህ።
የወንጌል አማኞችና ኦርቶዶክስ ልዩነታቸው ምንድን ነው ብለህ ለእኔ ልዩነታቸውን ልንገርህ። ለእኔ የወንጌል አማኞችና አሁን ይሄ personal ነው። Okay፣ ስናገር አሁን የምናገረው እንደ ኤፍሬም ነው የምናገረው አሁን ማለት ነው። አሁን የግሌ opinion ነው የምናገረው። ልዩነታቸው ምንድን ነው? አሁን scriptural ላይ ገብቼ በዚህ ነው ማርያም ታማልዳለች፣ ኢየሱስ ያማልዳል የሚለው አንድ አካል አንድ ባህሪ፣ አንድ አካል ሁለት እንደዛ ውስጥ አልገባም። እኔ ጠቅለል አድርጌ በአንድ statement ነው የማስቀምጠው ከዚህ በፊት እንደምናገረው ማለት ነው። እኔ የወንጌል አማኝና የኦርቶዶክስ ለእኔ ወይም ደግሞ ኤፍሬም ለምንድን ነው የወንጌል አማኝ የሆንከው ካልከኝ፣ እንግዲህ በነገራችን ላይ የወንጌል አማኝ መሆን አይደለም የሚያድነው፣ ወይ ኦርቶዶክስ መሆን አይደለም የሚያድነው። የሚያድነው በክርስቶስ ኢየሱስ ማመን ነው። በክርስቶስ ኢየሱስ አምነው የዳነ ሰው ከዛ በኋላ ህብረት የሚያደርግበት እንግዲህ ያው ያቺ አንዲቷ ቤተክርስቲያን ላይ ይጨመራል። Universal ቤተክርስቲያን ነው እሱ አካል ሆኖ ክርስቶስ ራሱ የሆነባት ላይ ይጨመራል ማለት ነው። So ህብረት አሁን እያወራን ያለ ነው ስለ ህብረት ስለምናረግበት ስለ ዛች denomination ነው የምናወራው። So ልዩነቱን ነው የምነግርህ። እኔ አሁን የወንጌል አማኝ ለምን ሆንኩ ብለህ ብትጠይቀኝ እኔ እኛ ቤት የወንጌል አማኞች ቤት ባሪያና ንጉስ የተለየበት ቤት ነው። እኔ ሌላ ሁለተኛ ምክንያት የለኝም ናቱዬ። እኛ ቤት ባሪያና ንጉስ በደንብ የተለየበት ቤት ነው። ንጉሱ ንጉስ ነው፣ ባሪያዎቹ ባሪያዎች ናቸው። እሺ ማነው ንጉስ? ማነው ባሪያ? ቀጥሎ የሚመጣ ጠይቀኝ። ምን ለማለት ፈልገህ ነው? ንጉስ ማን ነው? ባሪያ ማን ነው? Here we go። ንጉሱ አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ንጉሱ እሱ ነው። ንጉሱ እሱ ብቻ ነው? አዎ። ሌላ ንጉስ አይደለም። ንጉስ አልጋ ወራሽም የለው። በቃ አብ ወልድ መንፈስ ቅዱስ እሱ ያለ የነበረ የሚኖር ዘላለማዊ ንጉስ ነው። ባሪያዎችስ እነማን ናቸው? ሁሉም ሁሉም። አዎ እንዴ ሁሉም ማለት መልአክን ምን ትቀልዳለህ? መልአኩ ባሪያ ነኝ አላለውም እንዴ ለዮሐንስ? እኔም ባሪያ ነኝ ልክ እንዳንተ እንዳትሰግድ እኮ አለው። ጻድቃን ሰማዕታት፣ ሁሉም ባሪያ ነው። ንጉስ ማን ነው? አብ ወልድ መንፈስ ቅዱስ አንድ አምላክ ብቻ። ስለዚህ እዚህ ቤት ንጉስና ባሪያ የተለየ ነው። ንጉስ እንደ ንጉስ፣ ባሪያ እንደ ባሪያ ነው። እኛ ቤት የተቀላቀለ ነገር አይደለም። በቃ የወንጌል አማኞች ጋር መሆን የፈለኩት ሌላ ውስብስብ ነገር የለው። እናቱዬ የእኔ መልስ ይሄ ነው። ንጉስና ባሪያ የተለየበት ቤት ነው። በደንብ የተለየበት ቤት ነው። ትልቅ ገደል አለ በንጉሱና በባሪያዎቹ መካከል። ሰው እኔ ሁለት ሶስት ምክንያት የለኝም። ስለዚህ ይሄ ይመልሳል ብዬ አስባለሁ። ሁሉንም ዝርዝር ያሉትን theological concept እንትኖችም ሁሉ ይሄ ጠቅልሎ ይመልስልሃል ብዬ አምናለሁ።
Okay.
ናትዬ የሰማነውን በልቦናችን ያሳድርብን።
በደንብ ሰምቻለሁ ኤፊ፣ በጣም ነው የማመሰግነው ኤፊ። ቀጣይ እንግዲህ እንገናኛለን ብዬ ተስፋ አደርጋለሁ። ስለ ስላሴ ማወቅ እፈልጋለሁ። ቀጣይ ስለ ማማለድ እና ሌሎች ርዕሶች ቀጣይ እንገናኛለን ብዬ ተስፋ አደርጋለሁ። አይደል ኤፊ?
Anytime, anytime ናትዬ።
እና በጣም ነው የማመሰግነው። በጣም በስነ ስርዓት ነው ያወራኸኝ። በጣም በቅንነት ነው። በጣም በጣም ነው የማመሰግነው ኤፊዬ። በጣም ተባረክልኝ ወንድሜ።
Welcome ናትዬ።
እውነት በስነ ስርዓት ነው ያወራኸኝ። ማንም የማንም ውሸቴን አይደለም። እስካሁን ካስገባኋቸው ማንም እስካሁን ካስገባኋቸው ነው ያልኩት፣ ሁሉንም አይደለም። እስካሁን ካስገባኋቸው የወንጌል አማኞች በስነ ስርዓት ያወራኝ ሰው የለም እስካሁን ድረስ። በስነ ስርዓት ይገባሉ ወይ ተጣልተን ወይ የሆነ ነገር ብሎኝ ነው የምወርደው። ስለዚህ በጣም በስነ ስርዓት ነው ያወራኸኝ። በጣም ነው የማመሰግነው ወንድሜ። በጣም ተባረክልኝ።
ተባረክ ናትዬ። እሺ ተባረክ። እኔም እወድሃለሁ።
ቀጣይ እንገናኛለን ኤፊዬ።
እንገናኛለን። እሺ እሺ አባ።
እሺ ወንድሜ ቻው። መልካም ምሽት።
እሺ። ይቅርታ ገደሉኝ ገደሉኝ ቤተሰቦች አፈንኳቸው። Comment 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 አፈንኳችሁ። I'm sorry, I'm sorry, I'm sorry, I'm sorry.
ቅዱሳን ወንድምየው።
ወንድምየው፣ የእኔ ውድ ወንድሜ አቦ ቢፈሚ በእናትህ።
አቦይ።
ተባረክ ተባረክ እያልኩ ነውና።
ኤፊ።
አሜን አሜን አሜን። ወይ ኤብዬ።
ተባረክ በጣም። እኛን ሁሉ እኮ ነው በቃ በተመስጦ ያስተማርከን። የሚገርም እኮ ነው።
አቤት አቤት። አቤት።
ናቴንም ጌታ ይባርከው ይሄን እድል ስላመቻቸ።
ኤብዬ።
Thank you በጣም።
እንኳን ደህና መጣ።
እንኳን ደህና ቆየኝ ኤፊ።
እሺ፣ add የምታደርገው ነገር ካለ ኤብዬ ቀጥል በዚሁ።
በጣም ቆንጆ discussion ነው። አሁን ቅድም አንድ የሰጠኸው comment አንዳንድ ትምህርቶች ላይ እኛም ቢሆን ወንጌላውያኑ ብዥታ የሚፈጠርባቸው ወይም የተፈጠረባቸው ሰዎች ሊኖሩ ይችላሉ። አንዳንድ ኦርቶዶክሳውያን እነዛን confusion ኖች ይዘው ሲለጥጧቸው የቤተ እምነት አቋም የአስተምህሮ ልዩነት መስለው ይታያሉ እና ሌላ ጊዜ አንተ እንዳልከው በአንተም ቤት በሌሎች ወንድሞችን ቤት ገብተን መማማር።